በጣም ይቅርታ። ኢንተርኔት ዘጋብኝ። I don't know ምን እንደሆነ። አየሩ እኛ ጋር በጣም ዛሬ ችግር ነው። በጣም ይነፍሳል። That's why ፓስተር አስወጣት፣ እኔንም ዘጋብኝና እግዚአብሔር መልካም ነው። እስኪ ያው የእግዚአብሔር እውነት ሊነገር ሲል ሰይጣን መቼም የማያደርገው ነገር የለም። ግን እግዚአብሔር መልካም አምላክ ነው። በተሰባበረውም እንኳን እንደርሳለን እንዳለው ሐዋርያው ጳውሎስ፣ በስብርባሪውም እንደርሳለን አለ ሐዋርያው ጳውሎስ። ገባችሁ? ማዕበሉ ምናምኑ ውር ውር ሲል አይ አትቸገሩ፣ በስብርባሪውም ቢሆን እንደርሳለን ብለዋል ሐዋርያው ጳውሎስ። እና በተሰባበረውም ቢሆን ኢንተርኔት ይሰበካል ኢየሱስ። እሺ ቀጥይ ወገኖች፣ ያው እየገባችሁ ክብር ለኢየሱስ ይሁን። እሺ ያው እንደተነጋገርነው አንደኛው የምጠይቅሽ ጥያቄ ያው ወገኖች መንፈስ ቅዱስ ሊያስተምረን የወደደውን ነገር ነው እና የምንማረው። የወጣችሁ ሰዎች እየገባችሁ invite እና share አድርጉ። ደግሞ ደግማችሁ በዚህ እንኳን ተባበሩ ነው። ያው ከባድም ስራ ቢሆን share አድርጉት። ኢየሱስ ክርስቶስ ጌታ ነው። ስለዚህ መጻፍ ማለት ምንድን ነው? አንዳንድ ጊዜ በህይወት መዝገብ ስሜን ጻፈው ብለን ጌታ ኢየሱስ ክርስቶስን ወደ ህይወታችን ስናስገባው እንላለን እና ስለዛ ትርጉም ራሱ ጠንቅቀን የምናውቅ ሰዎች የለንም። ያንን ስለሚያውቅ ነው መንፈስ ቅዱስ ሊያስተምረን የወደደው። እና መጻፍ ማለት ምን ማለት ነው? መጻፍስ ቢባል ደግሞ በስክሪፕቶና በወረቀት ወይስ ምንድን ነው? ከእግዚአብሔር ቃል እስኪ አብረን እናያለን እና ስለ መጻፍ ጌታ ኢየሱስ ክርስቶስንም ደቀ መዛሙርቶችን እውርና ሽባ ምናምን ስለተረተራችሁ በዛ እንዳትደሰቱ፣ ይሄማ እኔ ከእናንተ ጋር እንዳለው ምልክት ነው አላቸው። በቃ ምልክት እና ግን ስማችሁ በህይወት መዝገብ ስለተጻፈ ደስ ይበላችሁ ይላል እና ስለዛ እስቲ ከእግዚአብሔር ቃል ብታብራሪልና ምን እንደሚል መንፈስ ቅዱስ የሚለንን አብረን ብንማማር።
Okay፣ እሺ፣ thank you ፀሐዬ። በጣም መሰረታዊ ጥያቄ ነው ያነሳሽው። ያው የእግዚአብሔር ትልቁ ዓላማውም በቃ ሁሉን ነገር በክርስቶስ መጠቅለል እና ለዛኛው ለከበረው ህይወት ሰዎች እንዲበቁ ማድረግ ነው። እና ይሄ በልቡ ሀሳብ ውስጥ በሱ ዓላማ ውስጥ ያለ ትልቁ እሱ value የሚያደርገው ነገር ነው። እና መጻፍ የሚባለው፣ መጻፍ ማለት በ Hebrew አይቼዋለሁ፣ word ኡን record ነው የሚለው፣ to record። ያ ማለት አንድን ነገር መታወቅ ወይም መያዝ ወይም የሆነ ነገር ውስጥ መግባት። So መጻፍ ማለት የሆነ ነገር ውስጥ መግባት፣ የሆነ የህይወት ስርዓት ውስጥ፣ የሆነ ህይወት ውስጥ መግባት ማለት ነው። ራእይ 20:15 ላይ እንደዚህ ይላል መጽሐፍ ሲናገር፣ በህይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ ይላል። ስለዚህ በህይወት መጽሐፍ ተጽፎ ያልተገኘው። ስለዚህ መጻፍ ሲባል ምን ውስጥ ነው የምንጻፈው? መጻፍስ እንዴት ነው ለሚለው፣ መጻፍ ማለት በቃሉ መታወቅ ማለት ነው። ቅድም record የሚለውን አይተናል። መታወቅ፣ በቃሉ መታወቅ። ቃሉ ደግሞ ማን ነው? ቃሉ ደግሞ አንደኛ ዮሐንስ 5:12 ላይ ፀሐዬ ታነቢልናለሽ? አንደኛ ዮሐንስ 5:12 ላይ መጻፍ ማለት ምንድን ነው ከእግዚአብሔር ቃል አንጻር?
አንደኛ ዮሐንስ
5:12።
5:12። እሺ፣ ክብር ለኢየሱስ ይሁን። በኢየሱስ ስም አነባለሁ። ልጁ ያለው ህይወት አለው፣ የእግዚአብሔር ልጅ የሌለው ህይወት የለውም።
ልጁ ያለው ህይወት አለው፣ የእግዚአብሔር ልጅ የሌለው ህይወት የለውም። ስለዚህ መጻፍ ሲባል በወረቀት ላይ or የሆነ መጽሐፍ ላይ እንደዚህ ስክሪፕቶ ይዞ መጻፍ ምድር ላይ ያው እኛ በምንኖርበት ዓለም ሰው ጻፊ ጻፍ ሲባል የሆነ ነገር ላይ እስክሪብቶ ወይም ቀለም ያለው ነገር አንስቶ መጻፍ ነው የሚመስለን። ግን እዚህ ጋር ምንድን ነው የሚለው? ልጁ ያለው ህይወት አለው፣ የእግዚአብሔር ልጅ የሌለው ህይወት የለውም። ስለዚህ በህይወት መዝገብ ላይ መጻፍ ማለት የህይወት መጽሐፍ ራሱ ክርስቶስ ነው። ቃሉ ራሱ ክርስቶስ ነው። ስለዚህ መጻፍ ማለት በክርስቶስ ወይም በቃሉ ውስጥ መገኘት፣ በሱ ውስጥ መሆን ማለት ነው።
አሜን።
ስለዚህ አንድ ሰው በህይወት መጽሐፍ ተጻፈ ሲባል በክርስቶስ ውስጥ ተገኘ፣ በዛ የህይወት ስርዓት ውስጥ ተገኘ። ክርስቶስ የሚለው ህያውነት በሱ ህይወት ላይ ህያው ሆኖ እንዲኖር ሆነ ማለት ነው። ስለዚህ መጻፍ ሲባል የሆነ እስክሪብቶ ላይ or ትልቅ ደብተር ላይ ለቢሊየን ህዝብ ተዘጋጅቶ ሰማይ ቁጭ ያለ ደብተር ላይ መጻፍ ሳይሆን በልጁ ህይወት በክርስቶስ ውስጥ ተጽፎ መገኘት ነው። በዛ ውስጥ መኖር ነው። ዮሐንስ 20 ቁጥር 31 እንደዚህ ይላል፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ህይወት ይሁንላችሁ ዘንድ ይህ ተጽፏል ይላል። ስለዚህ እናምን ዘንድ አምነንም በስሙ ህይወት ይሆንልን ዘንድ፣ አያችሁ፣ የህይወት መዝገብ የሚባለው በስሙ ውስጥ እሱን ማመንና በስሙ ኃይል መደገፍ ነው። በሱ የህይወት ስርዓት መኖር ነው። በሱ መታወቅ ነው። በሱ የህይወት ስርዓት ውስጥ ገብቶ ራስን ለዛ ህይወት ሰጥቶ ክርስቶስ በእኛ ውስጥ እንዲኖር ማድረግ ነው። ስለዚህ መጻፍ ማለት ክርስቶስ የሰጠንን ያስቀመጠልንን የደህንነት ቁልፍ እሱን ማንነቱን ስሙን ህይወታችን አድርገነው በዛ ህይወት ውስጥ መኖር ስንጀምር ነው። ስለዚህ በሱ ሆናችሁ ጸድቃችኋል፣ በሱ ሆናችሁ በአብ ቀኝ ተቀምጣችኋል። ልክ ያመንን ጊዜ ኢየሱስ ክርስቶስ አዳኜ ነህ፣ አንተ ለኔ ሞተሃል፣ ለኔ ተወልደሃል፣ ለኔ መከራዬን ኃጢአቴን ሁሉ ከኔ አስወግደሃል ስንል ምን እያልን ነው? የሱ የሆነውን ህይወት ህይወታችን እያደረግን ነው። ስለዚህ የዛን ጊዜ ምን ይባላል? በህይወት መዝገብ ላይ ተጽፈናል። የህይወት ደግሞ ማለት ነው ክርስቶስ ነው። ስለዚህ መጻፍ ማለት በክርስቶስ ውስጥ መኖር፣ ክርስቶስ ያስቀመጠው ህይወትን ህይወቴ ነው ብሎ ያንን ለኛ መቁጠር ማለት ነው። ለምሳሌ ሰይጣን ከተፈጠረ፣ ሰይጣን ከመሆኑ በፊት ኪሩብ ነበረ፣ የሚጋርድ ነበረ። በዛ በተፈጠረበት የህይወት ስርዓት ስላልተገኘ፣ በዛ በተቀመጠለት እንዲጋርድ እግዚአብሔር ባስቀመጠው ስፍራና ቦታ ላይ ስላልተገኘ የዛ ተቃራኒ ህይወት ነው ያገኘው፣ ጨለማ ነው ያገኘው። ነገር ግን እግዚአብሔር ባስቀመጠውና ይሄ ነው ህይወት ብሎ ባስቀመጠለት ቦታ አልተገኘም። ስለዚህ ማንም ሰው በህይወት መዝገብ ላይ አልተጻፍኩም ማለት አይችልም። ለምን? በራሱ ምርጫ ከዛ ነገር ወጣ እንጂ እንደ ሰይጣን እግዚአብሔር እኔን መጻፍ አልፈልገው እንትናን መጻፍ ፈልጓል ብለን complain ማድረግ አንችልም። መጻፍ የሚባለው ነገር ክርስቶስን ህይወታችን አድርገነው ስንቀበለው በሱ ውስጥ መኖር ነውና ሰይጣን በተፈጠረለት ዓላማ፣ በተፈጠረበት ዓላማ፣ በተቀመጠበት ቦታ መኖር አልፈለገም። ነገር ግን በትዕቢት የሱ ያልሆነን ህይወት ያልተፈጠረበትን ነገር ሲፈልግ ሲያሽ ያንን ነገር pursue ሲያደርገው ምንድን ነው የሆነው? ከነበረበት spiritual authority ወረደና ጨለማ ሆነ፣ ከእግዚአብሔር ተለየ። ስለዚህ አንድ ሰው በህይወት መዝገብ አልተጻፈም ሲባል በክርስቶስ በሚሆነው ህይወት ውስጥ የለም ማለት ነው። ስለዚህ አንድ ሰው በክርስቶስ በሚሆነው ህይወት ውስጥ ወይም በዚህ ክርስቶስ በሚሆነው ቃል ውስጥ ከሌለ የሚያገኘው የጨለማው ዓለም ነው፣ የሚያገኘው የሰይጣን ዓለም ነው። ስለዚህ መጻፋችን በክርስቶስ ህይወት መኖራችንን የሚያሳይ ነው። ስለዚህ አንድ ሰው ተጽፏል ስንል በእግዚአብሔር ቃል እንደተነገረው ክርስቶስ ህይወት የሆነው ህይወት ሆኖ ለኛ ህይወቱን ሊያካፍል የመጣውን እሱን ስንቀበለው ህይወቱን ህይወታችን አድርገን ስንኖር ያ መጻፍ ይባላል። ስለዚህ በሰማይ እናንተ አሁን በሰማይ በህይወት መዝገብ ላይ ተጽፋችኋል ሲባል ምን ማለት ነው? እኔ በህይወት መዝገብ ላይ ተጽፌያለሁ ስትሉ በክርስቶስ ነኝ፣ እኔ አሁን እውቅናዬ፣ ህይወቴ እውቅና የተሰጠው፣ ህይወቴ ላይ እውቅና የተሰጠው ክርስቶስ ነው። ህይወቴ ያረኩት ክርስቶስ ነው። መጀመሪያዬም መጠቅለያዬም የእምነቴም ጀማሪም ፈጻሚም ክርስቶስ ነው። ስለዚህ በክርስቶስ የተገኘ ሁሉ በሰማይ መዝገብ ላይ ምን አለው? ርስት አለው፣ recognition አለው። በሰማይ መላእክት ያውቋቸዋል። ለምን? ያላችሁበት ፓኬጅ፣ የተያዛችሁበት የህይወት ስርዓት የክርስቶስ ስለሆነ። ስለዚህ መጻፍ የሚለው ይሄንን ነው በመጽሐፍ ቅዱስ የሚያሳየው።
አሜን አሜን። ጌታ ኢየሱስ ዘመንሽን አብዝቶ ይባረክ።
አሜን
በእውነት የሚገርም መገለጥ ነውና ጌታ መንፈስ ቅዱስን እጅግ አድርገን እናመሰግነዋለን።
አሜን።
እግዚአብሔር የተባረከ ይሁን። ሁለተኛ ደግሞ ስንት አይነት መጽሐፍ አለ? በእግዚአብሔር ቃል ላይ ስንት አይነት መጽሐፍቶች አሉ? አሁን ስለ መጽሐፍ ዘርዝሯል። ስንት አይነት መጽሐፍቶች አሉ? በህይወት መጽሐፍ ያልተጻፈ ያልተገኘ ወደ እሳት ባህር ተጣለ የሚል ቃል አለ። ስለዚህ መጽሐፍቶች ስንት ናቸው ብለን እናስባለን? እስቲ እንደ እግዚአብሔር ቃል።
Yeah, so አንደኛው መጽሐፍ ቅድም explain እንዳደረኩት በክርስቶስ በሚሆነው የህይወት ስራ ውስጥ በቃል ውስጥ መኖር ማለት ነው። ያው የህይወት መጽሐፍ የሚባለው ያ ነው። ትክክለኛው መጽሐፍ የሰው ልጅ እንዲጻፍም እግዚአብሔር የሚፈልግበት ቦታ ያ ነው። ህይወታችን በክርስቶስ መዝገብ ውስጥ መሆን አለበት። ህይወታችን በማንነት ውስጥ በቃል ውስጥ ነው። ስለዚህ አንደኛው መጽሐፍ ትልቁ መታወቅ ማለት ነው። በሰማይ በሱ መታወቅ፣ በሱ መኖር፣ በቃሉ መታወቅ ማለት ነው። ብዙ ሰው ምድር ላይ ለመታወቅ፣ አገልጋይ ሆኖ በሰዎች ለመታወቅ፣ በነገስታት ፊት ለመታወቅ፣ በፕሬዚደንቶች ፊት ለመታወቅ ብዙ ይጥራል። ነገር ግን ሰው መጣር ካለበት መጣር ያለበት በክርስቶስ በሱ ለመታወቅ፣ በህይወት መዝገብ በዛ በሱ ህይወት ስርዓት ለመታወቅ ነው። ስለዚህ ምድር ላይ ለመታወቅ የምትሄዱበት መንገድ በእሳት ተጠቅልሎ ወደ እሳት ማን ነው ተጠቅልሎ ወደ እሳት ባህር የሚጣል መንገድ ነው። ሁሉም ነገር ያልፋል። ሁሉም ነገር እዚህ ይቀራል። ነገር ግን ነፍሳችሁ በክርስቶስ ከሆነች ለዛኛው ለሰማያዊው ርስት የሚጠብቃት የሚገርም የሆነ የእሱ ህይወት አለ። ስለዚህ አንደኛው መጽሐፍ ምንድነው? በክርስቶስ በቃሉ በሱ መታወቅ፣ በቃሉ መታወቅ ነው። ሁለተኛው መጽሐፍ በሁለት ቦታ ከፍዬ አሳያችኋለሁ፣ በብሉይ ኪዳንና በአዲስ ኪዳን። ሁለተኛው መጽሐፍ ጻዬ ታነብልናለች። ኤርሚያስ 17:13 ላይ እንደዚህ ይላል።
Okay፣ ትንቢተ ኤርሚያስ
17:13 ላይ።
Okay። በጌታ በኢየሱስ ስም አነባለሁ። አቤቱ የእስራኤል ተስፋ ሆይ፣ የሚተውህ ሁሉ ያፍራሉ፣ ከአንተም የሚለዩ የሕይወት ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። Wow!
አሜን። ከእንደገና አንብቢልን ጻዬ።
ልድገመው። ትንቢተ ኤርምያስ 17:13፣ አቤቱ የእስራኤል ተስፋ ሆይ፣ የሚተውህ ሁሉ ያፍራሉ፣ የሚተውህ ሁሉ ያፍራሉ፣ ከአንተም የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። አቤት!
ሃሌሉያ። So ሁለተኛው መጽሐፍ ምንድን ነው? በምድር ላይ መጻፍ ነው። በምድር ላይ መጻፍ ማለት እንደዚህ አሁን ለምሳሌ አሜሪካን ሀገር ላይ social security የሚባል አለ። ሌላ ሀገር ላይ ሌላ ስም ይኖረዋል። ግን የሰውየው ዋናው identity ሁሉ ፓኬጁ ተጠቅልሎ እዛ ውስጥ ነው ያለው። ስለዚህ እንደዛ አይነት ID ውስጥ፣ ኮድ ውስጥ፣ data ውስጥ መግባት ማለት አይደለም በምድር ላይ መጻፍ ማለት። በምድር ላይ መጻፍ ማለትም ምድር ላይ ለዘላለም መኖር፣ ዝም ብሎ መኖር ማለትም አይደለም። በምድር ላይ መጻፍ ማለት ከክርስቶስ ከምንጩ ከቃሉ ውጪ መኖር ማለት ነው። ከማንነቱ ውጪ መኖር ማለት ነው። እዚህ ጋር እንዳየነው አንተን ትተዋል። እሱ ምንጭ የነበረው የመልካም ምንጭ የሆነውን እሱን ትተው በምን ላይ ተጻፉ? በምድር ላይ ተጻፉ። ስለዚህ አንድ ሰው በምድር ላይ ሲጻፍ ምድር ላይ ለዘላለም ይኖራል ወይ ደግሞ data ላይ copy paste ይደረጋል ማለት አይደለም። ከምንጩ ውጪ፣ ከማንነቱ ውጪ፣ ከክርስቶስ ውጪ መኖር በምድር ላይ መጻፍ ይባላል።
ማቴዎስ 24:30 ላይ እንደዚህ ይላል፣ የሰማያትም ኃይላት ይናወጣሉ፣ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዛን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። አያችሁ። እንዲሁም ራእይ 1:7 ላይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ፣ አዎን አሜን ይላል። ስለዚህ በምድር ላይ የተጻፉ እሱን ሲያዩ ዋይ ዋይ ይላሉ። ለምን? የምድር ወገኖች ስለሆኑ፣ የሰማይ ርስት ተካፋዮች ስላልሆኑ፣ በእሱ ስላልተገኙ፣ በቃሉ ስላልተገኙ፣ በክርስቶስ ስላልተገኙ። ስለዚህ በክርስቶስ ያልሆነ ህይወት ውስጥ፣ በቃሉ ያልሆነ ህይወት ውስጥ፣ በዓለም የሆነ ህይወት ውስጥ መኖር ማለት ዋይ ዋይ የሚያስብል በጣም እኔ እንጃ እንዴት explain ማድረግ it's beyond words፣ ሲኦል የሆነ ህይወት ማለት ነው። ምድር ላይ ሰው በክርስቶስ ካልኖረ ምድር ላይ ሆኖ የሲኦልን ህይወት፣ የስቃይን ህይወት፣ የጭንቀትን ህይወት፣ የመከራን ህይወት። By the way መከራ ራሱ it's a bad feeling። ሁሌ በ bad feeling ውስጥ፣ በዝቅተኝነት ውስጥ ምንም ነገር ግን ክርስቶስ ያላቸው፣ በቃሉ የሚኖሩ፣ በዛ በክርስቶስ ውስጥ የተጻፉ ግን ምንድን ነው? ምንም ሳይኖር ደስታ አላቸው። ምንም ሳይኖር እረፍት አላቸው። ምንም ሳይኖር ያመልካሉ። ለምን? የተጻፉበት መጽሐፍ በሱ በልጁ ህይወት ስለሆነ። ስለዚህ በምድር ላይ መጻፍ ማለት በብሉይ ኪዳን እንዳየነው የምድር ወገን መሆን ነው። የምድር ወገን መሆን ነው። ዋይ ዋይ ከሚሉት ወገን መሆን ነው። ከምንጩ ካልሆነ ወገን፣ ከጨለማ ወገን መሆን ነው። ይህንን እስኪ በአዲስ ኪዳን መተን እንየው። ፀሐዬ ታነብልናለች። ዮሐንስ 17 ቁጥር 13 እና 14 ኢየሱስ ምን እንዳለ እንስማው።
ዮሐንስ ወንጌል 17
ቁጥር 13።
በጌታ በኢየሱስ ስም አነባለሁ። አሁንም ወደ አንተ እመጣለሁ፣ በእርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለምም ጠላቸው።
አሜን። ስለዚህ እዚህ ጋር ኢየሱስ ምን አለ? እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው። ኢየሱስ ምን አለ? እኔ ከዓለም አይደለሁም። ምን ማለት ነው? እኔ ከጨለማ ጋር ህብረት የለኝም። ከዓለም የሚለው ይሄ የምንኖርበት ግዑዙን ዓለም ሳይሆን የጨለማውን ዓለም፣ የዚህ ዓለም ገዢ ያለ ይጠቅሰዋል ሌላ ቦታ ላይ ሰይጣንን። እዚህ ዓለም ሲባል refer የምናደርገው፣ እዚህ ጋር refer የሚያደርገው የሰይጣንን kingdom። ምን አለ ኢየሱስ? እኔ ከዓለም አይደለሁም። እኔ ከሰይጣን kingdom ጋር ምንም አይነት partnership የለኝም። ከሱ ጋር ህብረት የለኝም። ስለዚህ ከሱ ጋር ህብረት ስለሌለኝ ዓለም ጠላኝ አለ። ስለዚህ በኢየሱስና በሰይጣን መካከል ጥላቻ አለ። ከዛስ ምን አለ? እኔም ከዓለም እንዳይደሉ አለ። ከዓለም አይደሉምና እነማ? በእሱ በክርስቶስ ያሉት፣ በክርስቶስ የተጻፉት፣ በምድር ሳይሆን በክርስቶስ የተጻፉት ከዓለም አይደሉምና፣ ስለዚህ ዓለም ጠላቸው። ስለዚህ ደስ ይበላችሁ፣ በክርስቶስ ኢየሱስ የሆናችሁ ሁሉ ዓለም ይጠላችኋል። ዓለም ይጠላችኋል ማለት ሴጣን ነው። ሴጣን እንዲወደው የሚፈልግ ሰው ያለ አይመስለኝም። ስለዚህ ኢየሱስ እዚህ ጋር ምን እያለ ነው? በእርሱ የሚያምኑትና እርሱ ከጨለማ ጋር ህብረት የላቸው። ስለዚህ ዓለም ጠላኝ አለ። እኔ የጨለማ ተካፋይ አይደለሁም። እኔ የጨለማ partner አይደለሁም። አያችሁ። ስለዚህ ከምድር መጻፍ የሚያወጣን አንደኛና ብቸኛው ነገር ምንድን ነው? ቃሉ ነው። ከዓለም የሚያወጣችሁ አንደኛውና ብቸኛው ነገር ክርስቶስ ነው።
ስለዚህ ከምድር የመጻፍ ህይወት፣ በጨለማ ከመገዛት ህይወት፣ በጨለማ ከ surrender አድርጎ በዛ በመከራ ከመሆን ህይወት የሚያወጣችሁ ከምድር ላይ ስማችሁን መሻር አለባችሁ። ከሴጣን kingdom ላይ ስማችሁ መሻር አለባችሁ። ሴጣን የኔ ብሎ claim እንዲያደርጋችሁ መፍቀድ የለባችሁም። ለህይወት ለሚሰጠው ህይወት ለሆነው ለክርስቶስ በሱ kingdom ለመታወቅ ሰው መትጋት አለበት። ስለዚህ በክርስቶስ ያልተገኘ ከዓለም ጋር ህብረት አለው። በክርስቶስ የማይኖር፣ ጌታ ኢየሱስ ክርስቶስን አዳኙ፣ አምላኩ፣ ንጉሱ አድርጎ ያልሾመ ሰው ከጨለማ ጋር ህብረት አለው። ስለዚህ በምድር ተጽፏል፣ በዓለም ተጽፏል። ስለዚህ ሁለተኛው መጻፍ በምድር ነው። ሁለተኛው መጻፍ በምድር ነው። በምድር ስንጻፍ ደግሞ በክርስቶስ የለንም ማለት ነው። ምርጫ የለም። አንዱ ምርጫ በክርስቶስ መጻፍ ነው። ሌላኛው ምርጫ በዓለም ወይም በዚህ በምድር መጻፍ ነው። በምድር መጻፍ ደግሞ ሲባል እንደዚህ አሁን celebrity ዎች or movie የሚሰሩ ሰዎች ምናምን legacy ተብሎላቸው ልክ ሲሞቱ በቃ ያደረጉትን ምናምን ይጻፋል፣ ሙዚየም በእነሱ ስም ይከፈታል። ያ አይደለም። ከዛ deeper ነው ይሄ። ይሄ የ kingdom ጉዳይ ነው የምናወራው። የነፍስ መዳንና መጥፋት ጉዳይ ነው የምናወራው። የብር፣ የዳቦ፣ የእንጀራ ነገር አይደለም። ከዛ የሚበልጥ eternal life ን ነው የምናወራው። ምድር ላይ የምንኖረው ኑሮ 80 ዓመት ወይ 120 ዓመት ነው ቢበዛ። ከዛ በኋላ ግን ለዘላለም የሚባል ህይወት አለ። ዘላለም በቁጥር የማይተመን ህይወት አለ። ስለዚህ በክርስቶስ ካልሆናችሁ፣ በኢየሱስ ክርስቶስ ማንነት ካላመናችሁ፣ በሱ በቃሉ ውስጥ ከሌላችሁ ዛሬ ወደዚህ ቃል መምጣት አለባችሁ። ለምን? የዘላለም ሞት፣ በዘላለም ሞት መጠበቅ መጥፎ ነው። ከመጥፎም በላይ የዘላለም ስቃይ፣ የዘላለም የጩኸት የዋይታ ህይወትን መምረጥ፣ ክርስቶስ እዚህ ጋር ስለ እናንተ የሞተው፣ ስለ እናንተ የተሰቀለው፣ ስለ እናንተ የታረደው በግ መልካሙ እረኛ እያለ በምድር ላይ መጻፍን መምረጥ መልካም አይደለም። ስለዚህ ዛሬ ኢየሱስ በቃሉ በእኔ መዝገብ ላይ በእኔ ህይወት ውስጥ እንድትጻፉ ፈልጋለሁ ይላቸዋል። ስለዚህ ከምድር መጻፍ የሚያወጣን ብቸኛ መንገድ ክርስቶስ ነው። ስለዚህ መጻፍ ሁለት ነው። አንደኛው በክርስቶስ በማንነቱ ውስጥ መኖር ነው። ሁለተኛው ደግሞ በምድር ላይ ወይም በጨለማው ዓለም በሰይጣን መዝገብ። መዝገብ ስንል ህይወቱን ነው የሚያካፍለን፣ ማንነቱን ነው የሚያካፍለን። ሰይጣን በሱ በዓለም በምድር ላይ ስትጻፉ የምትካፈሉት የዓለምን ህይወት ነው። በክርስቶስ ስትሆኑ የምትካፈሉት የክርስቶስን ህይወት ነው። ጳውሎስ ምን አለ? አሁን እኔ አልኖርም አለ፣ ነገር ግን ክርስቶስ በእኔ ይኖራል። አያችሁ፣ ኢየሱስን የተቀበለ ሰው፣ ኢየሱስን ያነገሰ ሰው በውስጡ ሰላም አለ። ድሮ ተሳዳቢ የሆነ ሰው አሁን ስድብ ይጠፋበታል። ለምን? ውስጡ የገባው identity የጨለማን ዓለም እንዳይገልጥ ያደርገዋል። ውስጡ የገባበት ክብር የጨለማን ዓለም አያንቀሳቀስም። በምድር ላይ የተጻፈ ሰው ግን ሁሌ በስቃይ፣ ሁሌ በዝሙት፣ በሐሜት፣ በቃ whatever horrible things ኦች ሁሉ happen ያደርጉበታል። ስለዚህ ሁለት አይነት መጻፍ አለ ጻዬ። አንዱ በክርስቶስ መሆን በሱ ህይወት መኖር ነው። ሌላኛው በምድር መጻፍ ወይም በጨለማ kingdom ማለት ነው።
ክብር ለሰማይ አምላክ ለእግዚአብሔር ይሁን። በሚገርም ነው፣ በቃ በሚገርም ከእልፍ አላፋት ወርቅና ብር ይልቅ በቃ በቃልህ ያለው ዳዊት እውነት ነው። እውነቴን ነው የምልሽ። ቃልሽን አፍሽን ከፍተሽ መንፈስ ቅዱስ በተናገረ ቁጥር ነበር መንፈስ ቅዱስ confirm የሚያደርገኝ። ብጮህ ብወራጭ ሀሌሉያ ብል ራሱ ደስ ባለኝ። ኢየሱስ ክርስቶስ ጌታ ነው። Distract አለማድረግ እንጂ በእውነቴን ነው። ብዙዎቻችሁ የመንፈስ ቅዱስን sense የምታውቁ፣ የመንፈስ ቅዱስን ክብር የምታውቁ ሰዎች Holy Spirit በቃሉ እያለፈ ነው። እኔ ደስ የሚል መንፈስ ነው የሚሰማኝ። ሃሌሉያ! በሚገርም ነበረ confirmation ወደ እኔ የሚመጣው። ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ ዛሬ ያለምንም ውሸት በሚገባ ወደ ልዩ መገለጥ ነው እኔን እንኳን የከተተኝ። ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ።
ክብሩን ሁሉ ለመንፈስ ቅዱስ ጠቅልለን እንሰጣለን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ መጽሐፍ ቅዱስን በደንብ አድርጋችሁ እንዲፈትፍታችሁ የምታነቡ ከሆነ እውነቱ ቁጭ ብሏል። ዓለምንና የዓለምን ምኞት የሚያስክድ፣ የሚያስጥል፣ ሰማይ ሰማይ የሚያስብል ይሄን ቃል የምን ብርድ ልብስ አልብሰውብን ትሄጃለሽ፣ ትገነጠያለሽ፣ ትበረቀሻለሽ ብለው ህዝቡን እንዴት ባለ ቀንበር እንደጫኑት ነው አሁን በቃሉ ስር የማየው። ቃሉ እኮ በተጠንቀቅ ሰማይ ሰማይ የሚያስብል እኮ ነው። እኔ አሁን ከመጣው ቃል የተነሳ እኔ ሰማይ ነው ዘልዬ የገባሁት። ከዛ never አልወጣትም። ኢየሱስ ክርስቶስ ጌታ ነው። ሁለት አይነት መጽሐፍ እንዳለ በምን አይነት መጽሐፍ አንዳንዶቻችሁ ተጻፋችሁ ሲባል ራሱ የሆነ መንፈስ ቅዱስ ራሱ መዝገብ ቤት አንዱ ከመልአኩ አንዱ መዝገብ ቤት ይመስለን ሊኖር ይችላል እኮ፣ አይታወቅም። ፀሐይ መታለች ዛሬ ጻፏት። በቃ እንትና መጣ በሰማይ ቤት ድግስ ነው ምናምን ሲባል መንፈሳዊ ነገር ካልተረዳን በእንደዚህ ያለ መንፈስ ነው የምንሄደው። ጌታ እኮ ለዚህ ነው እንደው አንዳንድ ጊዜ በመንፈስም ድሃ የሆናችሁ አለ። በመንፈስ እኛ ድሃ አንሆንም። ኢየሱስ ክርስቶስ ባለጸጋ ሊያደርገን ቃሉን ልኳል። በቃ አውቀን በቃሉ ነፃ ወጥተን ተያይዘን እንሄዳለን። ኢየሱስ ክርስቶስ ያድናል። እውነቴን ነው። ጌታ ዘመናችሁን ይባርክ። ሐዋርያው ቦርን ዘመን ይባረክ። እግዚአብሔር ይባርካችሁ። አጥብቃችሁ የእግዚአብሔርን ቃል ስለፈለጋችሁ፣ አጥብቃችሁ dig ስላረጋችሁ፣ ጥልቅ ስለቆፈራችሁ የቃሉ ምንጭ ተከፍቶላችኋል። አለቀ ጉዳዩ። ከምንም ያመጣችሁት ጉዳይ አይደለም፣ ሳታነቡ አይደለም። ለዚህ እኮ ነው ፈልጉኝ ታገኙልኛላችሁ። እግዚአብሔር ሲገኝ ደግሞ ቃሉን ይገልጥላችኋል። ገባችሁ? እባካችሁ እናንተ የእግዚአብሔር ሴትና ወንድ ልጆች ሌላ ነገር ከመቆፈር መጽሐፉን ቆፍሩት፣ አንብቡት።
አሜን።
እውነቴን እኮ ነው የምልሽ። ይህን ቃል በቃ እኔ ዛሬ ነፍስ አልቀረልኝም። የሚገርም መገለጥ፣ ጥያቄውን መንፈስ ቅዱስ እዚህ አምጥቶ መልሱን እዚህ አዘጋጅቶ እኔን ጭምር ነው የመገበኝ። ክብሩን እግዚአብሔር ይውሰድ። ተባረኩ። አሁን አጥልቃችሁ ቆፍሩ። እውነቴን ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። እህቴ ትሄጃለሽ፣ ትበረቅሻለሽ። ከአሜሪካ ውጭ የትም አትሄጂም። ወደ ሰማይ ነው የምትሄጂው። በክርስቶስ ኢየሱስ መጽሐፍ ተዘርግቶ በምድር እንዳትጻፊ ቃሉን ፈልጊ። የትም መሄድ የለም። በቃ የምንሄደው ሰማይ ብቻ ነው ከዚህ በኋላ። እኔ ትሄጃለሽ ቢባል ወዴት ነው? ወደ ኢትዮጵያማ አዎ ፕሮግራም አለኝ ሄዳለሁ። ከዛ ውጭ ወደ ሰማይ ነው የምሄደው። እሱን አውቃለሁ። እኔ አሁን ቃሉን ብቻ ነው የምፈልገው። ኢየሱስ ክርስቶስ
አሜን።
በሚገርም ሁኔታ ነው። ሃሌሉያ። ጌታ ሆይ ቃልህን ላክ፣ ቃሉን ላከ ፈወሳቸው ተብሎ ተጽፏል። ዛሬ ወገኖች አልተፈወሳችሁም? እኔ ተፈውሻለሁ። አሳቀኝ በቃሉ ራሱ። አይ እግዚአብሔር፣ ሃሌሉያ።
አሜን።
ብሩክ ናችሁ፣ ተባረኩ። ኢየሱስ ያድናል። እንኳን ጌታ ይሄን ስለሚያውቅ እኮ ነው በትክክለኛ ሰዓት ትክክለኛ ሰዎች አንድ ላይ የሚያገናኘውና እናንተን ስለሰጠን እጅግ አድርጌ አመሰግናቸዋለሁ። እናንተ የህዝቡ በረከቶች ናችሁ ወገኖቼ። አትቀልድ። Page ኣቸውን follow እያደረግ ሄደ ተመገብ የእግዚአብሔርን ቃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ይሄ ልዩ የሆነ ቃል ነገ አሁን እሺ በህይወት መጽሐፍ መጻፍ እንዴት ነው ምናምን ስትባሉ በቃ ተጻፍ ነው ከተጻፍን እኮ በቃ ዝም ብላችሁ መኑ ተብለናል፣ ተጽፈናል። በቃ እንዲህ ብለን ማምለጥ የለም።
አሜን።
እንዲህ በሚገርም መገለጥ ቃሉን ልንመልስ ዝግጁ መሆን አለብን። ኢየሱስ ክርስቶስ ጌታ ነው። ስትዘጋጁ እውነትን ያመጣል። ኢየሱስ ያድናል። ያለ ጊዜ ጊዜያችሁን አትጨርሱ በጌታ በኢየሱስ ክርስቶስ። ፈረንጆች እንኳን ያነቡ የለ እንዴ? ይኸው በምድር ጥያቄ ላይ ሲጠየቁ ምንም የሚያቅታቸው የለም። ዝም በቃ ይመልሳሉ። ለምን ያነባሉ? አርት ቡርቲውንም ምኑንም ይጠቅመኛል ብሎ ያሉትም። ይሄ ግን ህይወት የሆነውን የሚሰራ የእግዚአብሔር ቃል ነው ወገኖች። ደግሞ iPad አሳየኋት ገስጸውና ይሄ ቴክኖሎጂ ይሄ የእግዚአብሔር ቃል ህያው ነው።
አሜን።
እስቲ ወደሚቀጥለው እንሂድ። ይሄ የሰባውን የእግዚአብሔር ቃል እንማረው በእናታችሁ። ውይ ሃሌሉያ። እኔ በቃ እንዴት ብዬ ልንገራችሁ? እንደ ጁስም እንደ ክትፎም እንደ ቁርጥም እንደ በቃ እንደ ምን ብዬ ልንገራችሁ? እግዚአብሔርን ሃሌሉያ። ተባረክልኝ ጌታ መንፈስ ቅዱስ።
አሜን።
እሺ ሶስተኛ ደግሞ የምጠይቀው ጥያቄ እንድንጻፍ የሚያደርጉን ነገሮች ምንድን ናቸው? ዝም ብሎ መጻፍ የለም። እንግዲህ አሁን እዚህ ስመጣ እኔ ሰውየው አግብቶኝ ስለመጣ ስንት ዋጋ ከፍሎ የምናምን ብሎ ምናምን ብሎ ሁሉን ነገር አቅርቢ ተብዬ ተጻፍኩና ብቻ ወረቀት ተሰጠኝ። እንድንጻፍ ምንድን ነው የሚረዱኝ? እኔ እዚህ ሀገር citizen እንዳገኝ ባሌ አግብቶ ብዙ ነገር ከፍሎልኝ ነው። ስለዚህ እንድንጻፍ ምን ማድረግ አለብኝ? ዝም ብላችሁ መጻፍ የለም። ለመጻፍ ምንድን ነው የሚጠበቅብን? እስቲ መንፈስ ቅዱስ ደግሞ ይሄን እንዲያስተምረን ለመንፈስ ቅዱስና ለአንቺ እስቲ ጊዜውን እሰጣለሁ። እንድንጻፍ የሚያደርጉን ነገሮች ምንድን ናቸው?
Okay፣ ጌታ ኢየሱስ የተባረከ ይሁን። So ቅድም እንዳየነው በህይወት መዝገብ መጻፍ ማለት በክርስቶስ ውስጥ መገኘት ነው። ስለዚህ እንድንጻፍ የሚያደርገን ነገር ምርጫችን ነው፣ ፈቃዳችን ነው። ከኛ ፈቃድና ከኛ ምርጫ ጋር የሚያያዝ ነው።
መጽሐፍ ሲናገር ሞትና ህይወት በእኛ እጅ ላይ እንደሆነ ወይም በእኛ ፈቃድ ላይ እንደሆነ ይናገራል። ስለዚህ ሰው በፈቃዱ ህይወትን መምረጥ ይችላል ወይ በፈቃዱ ሞትን መምረጥ ይችላል። ፈቃዳችን እኛና እኛ የምንወስንበት፣ እኛና እኛ የምንኖርበት ብቸኛ ኃይላችን ነው። የሰው ልጅ ኃይሉ ፈቃዱ ነው። የሰው ልጅ ኃይሉ ሰይጣንን መንካት የማይችልበት፣ እግዚአብሔርን መንካት የማይችልበት ነገር ፈቃዱ ነው። ስለዚህ እግዚአብሔር ፈቃድ የሚባለውን ነገር ለሰው ልጅ ሲሰጥ እሱም ያንን principle ላይጥስ ሰይጣንም መጣስ እንዳይችል አድርጎ ነው ያደረገው። ስለዚህ ሰው በምርጫው የህይወት መዝገብ ላይ ክርስቶስ የሆነው በሱ ህይወት ውስጥ መገኘት ይችላል። ማንም ሰው ሰው ብቻ መሆን ነው የሚጠበቅበት። ድሃ፣ ረጅም፣ ቀጭን፣ ሀብታም፣ ቡዲስት፣ እስላም፣ whatever it is፣ ምንም አይነት ሳይንቲስት ይሁን ምንም ሰው የሰው ዘር ብቻ መሆን ነው የሚጠበቅበት። የሰው ዘር እስከሆነ ድረስ በዚህ የህይወት መዝገብ ላይ ለመጻፍ ምርጫውን ያማከለ ነው። ስለዚህ ሮሜ 10:8 ላይ እንደዚህ ይላል፣ ነገር ግን በአፍህ በልብህም ሆኖ ቃሉ ቀርቧልና ይህም የምንሰብከው የእምነት ቃል ነው። ስለዚህ የቀረበውን በልባችሁና በአፋችሁ የቀረበውን ይህን የእምነት ቃል አሜን፣ ያው ክርስቶስ ቃል የሆነው እሱ ክርስቶስን አሜን ብላችሁ በህይወታችሁ ስታነግሱት የዛን ጊዜ በህይወት መዝገብ ላይ ወይም እሱ በሆነው በማንነቱ ውስጥ መኖር ትጀምራላችሁ። ስለዚህ አንድ ሰው መጻፍ እፈልጋለሁ በዚህ ህይወት መዝገብ ላይ፣ አሁን የምትሰሙ ጌታንም አታውቁ፣ ጌታን ያላነገሳችሁ በህይወታችሁ በዚህ መዝገብ ላይ መሆን እፈልጋለሁ፣ በምድር ላይ መጻፍ አልፈልግም የምትሉ ሰዎች ምንድነው ማድረግ ያለባችሁ? ይሄው አሁን እግዚአብሔር በልባችሁና በአፋችሁ ላይ ቃሉን እያስቀመጠ ነው፣ ማንነቱን እያስቀመጠ ነው። ስለዚህ ለዛ ነገር ምላሽ የምትሰጡባት የእናንተ የሆነች part አለች። ምንድነው? ፈቃድ፣ የነፍሳችሁ ኃይል ፈቃዳችሁ፣ ምርጫችሁ ነው። ስለዚህ ህይወትን ከሞት ይልቅ ህይወትን ምርጫችሁ አድርጋችሁ አዎ ኢየሱስ አንተ ጌታ ነህ፣ ኢየሱስ አንተ ንጉስ ነህ፣ ኢየሱስ በልቤ ላይ እሾምሃለሁ፣ አነግስሃለሁ ስትሉ በህይወት መዝገብ ላይ automatically ትጻፋላችሁ። ምን ማለት ነው? በክርስቶስ ትሆናላችሁ። በራሳችሁ አትሆኑም፣ በሰይጣን አትሆኑም፣ በእናትና አባታችሁ አትሆኑም፣ በአጋንንት አትሆኑም፣ በክርስቶስ። ስለዚህ ክርስቶስ ውስጥ ያለ ነገር ሁሉ ያገኛችኋል። ጥበቃው ያገኛችኋል፣ ሰላሙ ያገኛችኋል፣ ደስታው ያገኛችኋል። የሱ ማንነት፣ የሰማይ revelation፣ የሰማይ ጥበብ፣ የሰማይ እውቀት፣ የሱ መገኘት፣ በቃ heavenly የሆነ life ያገኛችኋል። ለምን? የገባችሁበት የወሰናችሁበት ያ ህይወት ሊሰጣችሁ የሚችለው ብርሃንን ብቻ ነው። ኢየሱስ ህይወት ነህ አንተ ህይወቴ ነህ ምርጫ አድርጌሃለሁ ብላችሁት ጨለማን አይሰጣችሁም። ምክንያቱም በእሱ ዘንድ ከቶ ጨለማ ስለሌለ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም ይላልና መጽሐፍ። ስለዚህ እንድንጻፍ የሚያደርገን ነገር ምርጫችን ነው። ማቴዎስ 12:37 ላይ እንዲህ ይላል፣ ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮንናለህ። አያችሁ፣ ቃላችሁ የሚገልጠው ፈቃዳችሁን ነው። አንድ ሰው ሲናገር እንዲህ ነው እንዲህ ነው እያለ ሲናገር የሚያምነውንና ፈቃዱን ነው የሚናገረው። ስለዚህ ኢየሱስን አዎ ኢየሱስ ጌታ ነው ብላችሁ ቃላችሁን አውጥታችሁ ስትናገሩ ምርጫችሁ እያደረጋችሁት፣ ምርጫችሁ የሆነ ነገር ደግሞ ህይወታችሁ ነው። ስለዚህ ህይወታችሁ ደግሞ ክርስቶስ ከሆነ ከህይወት መዝገብ ሌላ ውጪ መጻፍ አትችሉም፣ በምድር ላይ አትጻፉም። ስለዚህ ከብርሃን ዓለም ከእግዚአብሔር ዓለም ተካፋይ የምንሆነው በምርጫችን ነው። ስለዚህ የሰው ኃይሉ ምርጫው ነው። ሰውንም ሲኦል የሚከተው ምርጫው ነው። እግዚአብሔር ያስቀመጠው principle አለ። ሁለት ዓለሞች አሉ፣ ሁለት kingdom ኦች አሉ። አንዱ የጨለማ ዓለም ነው፣ አንዱ የእግዚአብሔር ዓለም ነው። ሰው ብቻውን መሆን አይችልም። አንዳንድ ሰዎች especially atheist ኦች የሆኑ የማያምኑ እግዚአብሔር የለም ብለው የሚያምኑ ሰዎች evil ም አይገዛኝም፣ ሰይጣንም አይገዛኝም፣ እግዚአብሔርም አይገዛኝም፣ እኔ ብቻዬን ነኝ ይላሉ። ሰው ብቻውን መሆን አይችልም። ሰው ወይ ከጨለማ ወይ ከብርሃን ነው ህብረት ሊኖረው የሚችለው። እኛ የመንፈስ ዓለም በሮች ነን።
ማንኛውም አይነት የመንፈስ ዓለም ፈቃድ በሰው ልጅ ይገለጣል። ስለዚህ ሰው በክርስቶስ የህይወት መዝገብ ላይ እንዲጻፍ ከፈለገ ምርጫውን የክርስቶስ ምርጫ አድርጎ መቀየር አለበት። ሔዋንን እዩዋት። ሔዋንን ዘፍጥረት 3:10 ላይ ስታዩት በምርጫዋ ከእግዚአብሔር ህይወት ወጣች። በምርጫዋ በተሰጣት በተቀመጠላት የህይወት ስርዓት፣ ህይወት በሆነው የህይወት ስርዓት፣ ሞት በሌለበት እግዚአብሔር አስቀምጧት፣ እሷ ግን ሞትን መረጠች። ስለዚህ ሞትን ሞተች። ሰይጣንም የተቀመጠበት የተሰጠው ለሱ perfect ብሎ እግዚአብሔር ያስቀመጠው ቦታ ነበረ። ያንን ሳይፈልግ ሲቀር አይ እኔ መሆን የምፈልገው እንደ እግዚአብሔር ነው፣ ከተፈጠርኩበት ዓላማ ውጪ ያልሆንኩትን መሆን ነው የምፈልገው ሲል ምን ሆነ? ጨለማን ሆነ። ሴጣን ሴጣን ሆነ። ሴጣን ሴጣን ሆኖ አልተፈጠረም፣ በብርሃን ነበር የተፈጠረው። ስለዚህ አንድ ሰው ለመጻፍ ምን ማድረግ አለበት? የራሱን ፈቃድ ትቶ የእግዚአብሔርን ፈቃድ ፈቃዱ ማድረግ አለበት። ስለዚህ powerful ቦታችን ፈቃዳችን ነው። ሁሌ ሰው በዚህ አጋጣሚ ማለት የምፈልገው ፈቃዴን ግዛ እያለ መጸለይ አለበት። ፈቃድ dangerous ቦታ ነው። አስቡት፣ ፈቃድ መንግስተ ሰማያት ያስገባቸዋል። ፈቃድ ደግሞ ሲኦልም ሊያስገባ ይችላል ሰው። ስለዚህ የፈቃዳችሁን ኃይል ተጠቅማችሁ ለእግዚአብሔር kingdom ራሳችሁ ማስገዛት አለባችሁ። ሰው አሁን እግዚአብሔር ላይ በቃ ተው ጌታ ትቼሃለሁ ምናምን የሚለው እኮ ፈቃዱን ስለሚያውቅ ነው። የፈቃዱን power ስለሚያውቅ ነው። ሰው እግዚአብሔር ሲፈጥረው ፈቃድ የሚባለውን ነገር ስላልነካበት፣ respect ስላደረገ ያችን part ነው for granted የሚወስደው። ሰው ግን ቢያውቅበት ሁል ጊዜ ፈቃዴ ፈቃድ ይሁን፣ የኔ ፈቃድ እንዳይገዛኝ እያለ ይጸልያል። ለምን? ፈቃድ dangerous ነገር ነው። ፈቃድ ደግሞ መልካምም ነገር ነው። ለማያስፈልግ ነገር ስንጠቀመው፣ abuse ስናደርገው ወደ ሲኦል ገመዱን ጎትቶ የሚወስደን ነገር ነው። ስለዚህ ማንኛውም ሰው በህይወት መዝገብ ላይ ለመጻፍ የእግዚአብሔር ፈቃድ ነው። ነገር ግን ሰውየው ወይም ያቺ ሴት ምርጫቸውን ክርስቶስ ማድረግ አለባቸው። ስለዚህ ምርጫችንና ፈቃዳችን ላይ የተመሰረተ ነው ያ ህይወት መዝገብ ላይ መጻፍ ወይም ምድር ላይ መጻፍ።
የሚገርም ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አንዳንድ ወገኖች ያልገባችሁ ካላችሁ ሶስተኛ ጥያቄ ላይ ነው እኛ ያለነው እና ከኋላ የገባችሁ በኋላ መጀመሪያ ጀምራችሁ መስማት ትችላላችሁ። መጻፍ ማለት ምን ማለት ነው? መጽሐፍስ በስክሪፕቶ ወይም በወረቀት ላይ ነው ወይ? ስንት አይነት መጽሐፍ አለ የሚለውን በደንብ አድርጋ አስረድተናለች እና ከኋላ የገባችሁ ከመጀመሪያ ጀምራችሁ ስሙ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። አንዳንድ comment እየሰጣችሁ ያላችሁ እህቶች ጌታ ዘመናችሁን ይባርክ። Comment ኣችሁን ሁሉ እንቀበላለን። አስተያየትም ቢሆን ምክርም ቢሆን ደስ የሚል ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንግዲህ የተለያየ መልክ ያላቸው ልጆች አሉት። አንዳንዱ ጮሆ እንደኔ የሚሰብክ አለ። አንዳንዱ ደግሞ እንደ ፓስተር ሶላን ደግሞ quiet ሆኖ አቤት መረጋጋት የሚል comment አይቻለሁና ደስ የሚል በቃ መረጋጋት ነው ያላት እና እግዚአብሔር እንግዲህ ሁሉንም በመረጋጋት መንፈስ አይደለም የቀባው። አንዳንዱ እንደኔ ደግሞ ውር የሚሉትም ልጆች አሉትና እግዚአብሔር የተባረከ ይሁን። ስለኔም ጌታን አመሰግናለሁ። ጌታ ይባርከኝ። ጌታ ይባርካት ፓስተር ሶላን እና በዚህ በሁለታችን መካከል ስር ጌታ ኢየሱስ ክርስቶስ ስንት አይነት ልጆች እንዳሉት፣ ደስ የምንል ልጆች እንዳሉት ነው የምትረዱት። እና ዲቦራዬ ደስ ብሎኛል። አቤት መረጋጋት የሚል comment ስላየው ደስ ብሎኛል። ኢየሱስ ክርስቶስ ጌታ ነው። ዘመናችሁን ይባርክ። መልካም መልካም comment ም አስተያየትም ካላችሁ እንቀበላለን። ክብር ለኢየሱስ። የምንቀበለው ደግሞ በመንፈስ እየመዘንን ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ ነው። እንግዲህ አሁን ሶስተኛውን ጥያቄ ጌታ መንፈስ ቅዱስ ያው አስረድቶናል፣ እንዴት እንድንጻፍ ምን ማድረግ እንዳለብን፣ ፍቃድ እንዳለ እግዚአብሔር ፍቃዳችንን እንዳከበረው በጣም የሚገርም አምላክ ነውና ፍቃዳችን ራሳችን አሳልፈን ካልሰጠን እኔ ሞቼልሻለሁ ነይ ብሎ ጎትቶ በግድ ዳኑ የሚል አይደለም። በላይ ሙና ልጅቷን ወድጃታለሁ። ልጅቷ ባለትዳር የሐዋርያው ቦርን ባለቤት ናት፣ ባለትዳር ናት፣ የአንድ ልጅ እናት ናት፣ የተባረከች። ኢየሱስ ክርስቶስ ለዘላለም ጌታ ነው። አይናችሁን፣ ልባችሁን፣ መንፈሳችሁን ከዛ ነገር ላይ አንሱ። ኢየሱስ ክርስቶስ ያድናል። አድራሻ ምናምን እያለ የሚጽፍ ሰው ስለነበረ ነውና ባለትዳር ናት። እሷ የጎን አጥንቷን አግኝታለች። የተባረኩ የእግዚአብሔር መንግስት በመስራት የሚተጉ ሐዋርያው ቦርን የሚባል የተባረከ ባለቤት አላት። አንድ ልጅ አላት። ስለዚህ እንግዲህ በክርስቶስ በእግዚአብሔር ቃል እውነት ነፃ ወጣ ወንድም፣ ኢየሱስ ክርስቶስ ያድናል። ስለዚህ አሁን አራተኛው ጥያቄ እንግዲህ በመሀል በመሀል እንዲህ እየመለስኩ ነው የማልፈው። ክብር ለኢየሱስ ሲሆን በኋላ በ inbox ምናምን ብሎ ደግሞ ለሰውየው በቃ ቻው፣ እሺ ደህና ሰንብት፣ ኢየሱስ ክርስቶስ ያድናል። ስለዚህ እዚህ ጋር ኢየሱስ ክርስቶስን ብሎ ያልመጣ ሰዎችን ብሎ የምትመጣ እዚህ ጋር ማንንም ማግኘት አይቻልም። እኔ ፍለጋ ከመጣችሁ ኢየሱስን ነው የምታገኙት። ፓስተር ሱራን ፍለጋ ከመጣችሁ ኢየሱስን ነው የምታገኙት። ከኢየሱስ ውጭ ምንም የሚገኝ ነገር የለም።
አሜን።
ኢየሱስ ክርስቶስ ለዘላለም ጌታ ነው። አይደለም በአካል ቀርቶ በወሬ ደረጃ እንኳን የእናንተ ስሜትና ፍቃድን ኮርኮር የሚያደርግ ወሬ ልናወራ አንችልም። ለምን? እግዚአብሔርን የሚፈሩ እርስ በራሳቸው ሲነጋገሩ እግዚአብሔር ራሱ ይሰማል። እግዚአብሔርን የማይፈሩ ዝም ብሎ ኢየሱስ ኢየሱስ ቅድም ጠዋት እንደተነጋገርነው በአፋቸው በጣም ቅርብ ነህ፣ ልባቸውን ግን ስመለከት አለ ኤርሚያስ የለህም ልባቸው ጋር አለ። እንደነዛ ያሉት ጋር ልትሄዱ ትችላላችሁ። እዚህ ጋር ኢየሱስን ብቻ ነው የምናሳያችሁና ክብር ለኢየሱስ ይሁን። ደህና ሰንብት፣ መንገድን ያቅናው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ያድናል። ስለዚህ ቁጥር 4 ላይ ከተጻፍን በኋላ አሁን አንዳንድ ሰዎች ምን ይላሉ? በቃ ተጽፌያለሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው፣ ሃሌሉያ። አንዳንድ ትምህርቶች ሰዎች ባለማወቅ በቃ ከዳንክ በኋላ ምን ችግር አለ? ስጋህ እንትን ነው፣ ስጋህ ካርቶን ነው፣ ስጋህ ደግሞ ዝም ብሎ ቤት ነው፣ የነፍስና የመንፈስ ማደሪያዎች ናቸው። ዝም ብሎ መጠበቂያ ያለ አይደለ? ልክ እንዴ ነው ጃኬት ከብርድ እንደሚጠብቅ ለዛ ነው። ስለዚህ ከዳንክ በኋላ እንደፈለክ መሆን ትችላለህ የሚል አስተምሮ የተማሩ ብዙ መንገድ የሳቱ ሰዎች አሉና ከተጻፍን በኋላ መሰረዝ አለ ወይ? መጽሐፍ ቅዱስ ተሰረዛ ተጽፏችኋል ብሏል። መሰረዝ አለ ወይ? እንዴትስ ነው የምንሰረዘው? በምን ምክንያትስ እንሰረዛለን የሚለውን እስቲ መንፈስ ቅዱስ እንዲያብራራ። ተጽፌያለሁ ብላችሁ ተዘልላችሁ እንዳትቀመጡ፣ መሰረዝ እንዳለ ደግሞ መጽሐፍ ቅዱስ ይናገራል። እና እስኪ ከተጻፈ በኋላ መሰረዝ አለ ወይ? እንግዲህ መንፈስ ቅዱስ ራሱ በሰዎች ውስጥ ያለውን ጥያቄ ነው እዚህ ጋር መጣውና መልስ ደግሞ ሊሰጥ ራሱ ስለተዘጋጀ እግዚአብሔር የተባረከ ይሁን። እስቲ ፓስተር ጊዜውን ላንቺና ለመንፈስ ቅዱስ አሳልፌ እሰጣለሁ። ብሩክ ነሽ።
አሜን። መንፈስ ቅዱስ የተመሰገነ ይሁን። አዎ፣ ከተጻፈ በኋላ አንድ ሰው መሰረዝ አለ። ምክንያቱም መጽሐፍ ሲናገር በማቴዎስ 24:13 ላይ እንደዚህ ይላል፣ እስከ መጨረሻ የሚጸና ግን እርሱ ይድናል።
አሜን።
እስከ መጨረሻ የሚጸና ግን እርሱ ይድናል። ስለዚህ መዳናችን ልክ ኢየሱስን ተቀበልን ማለት አለቀ እዛ ጋር ማለት አይደለም። እስከ መጨረሻ መጽናት፣ እስከ መጨረሻ መንገዱን መሄድ፣ በዛ ነገር መጠበቅ ያስፈልገናል። እስከ መጨረሻ መጽናት ማለት በክርስቶስ በሱ ስራ በሱ ማንነት መጠበቅ ማለት ነው እንጂ በቡድን ወይ በ religion ወይ በአባል ወይ በሆነ ነገር መጠበቅ አይደለም። በሱ ስራ በሱ ማንነት እስከ መጨረሻው መጠበቅ መጽናት። አዎ፣ ጌታን መቀበል ጌታን ማስቀበል ሰዎችን የመጀመሪያው step ነው። የመጀመሪያው ዋናውና ቁልፉ ህይወታቸው ላይ አዲስ ጅማሬ አዲስ የእግዚአብሔር ፕሮግራም የሚጀምርበት ቦታ ነው። ነገር ግን እዛ ጋር አይቆምም። እስከ መጨረሻው የሚጸኑበትን በክርስቶስ ያለውን የፈቃዱን እውቀት መማር አለባቸው። በሱ ውስጥ መኖር አለባቸው። በጸሎት መትጋት አለባቸው። ፊቱን መፈለግ አለባቸው። ከመንፈስ ቅዱስ ጋር ህብረት ማድረግ አለባቸው። ስለዚህ ማንም ሰው አንዴ ተጽፌያለሁ ከዛ በኋላ አልሰረዝም ምን ማለት ነው? ብዙ ሰው የሚያስበው ወረቀት ላይ መጻፍ ስለሆነ ልክ ወረቀት ላይ ተጽፎ ከዛ በኋላ በቃ ኢየሱስ አልፈልግም ሲል የሆነ የሚሰረዘ no፣ ህይወት ነው። መጻፍ ራሱ የህይወት ስርዓት ነው። መጻፍ ራሱ በክርስቶስ ውስጥ መሆን ነው። አያችሁ፣ የህይወት ተካፍሎት ነው እንጂ የወረቀትና የእስክሪብቶ ጉዳይ አይደለም። ወይ ደግሞ እየተጠባበቀ እናንተን የሚጽፍ መልአክ እየተጠባበቀ ኃጢአት ስታረጉ ሲሰርዛችሁ፣ ከዛ ደግሞ ኢየሱስን ስትቀበሉ ደግሞ የሚጽፋችሁ አይደለም። የህይወት ስርዓት ነው። ህይወት ነው። ክርስትና ህይወት ነው። ክርስቶስ ህይወት ነው። ስለዚህ አንድ ሰው ተጽፌያለሁ ብሎ ሲያምን በክርስቶስ ነኝ የሚለውን ነው ማመን ያለበት። በክርስቶስ ነኝ፣ በቃሉ ውስጥ ነኝ፣ በማንነቱ ውስጥ ነኝ። ብትወዱኝ ምንድን ነው ቃሌን ጠብቁ ነው ያለው።
አያችሁ፣ ምክንያቱም ቃሉ ማለት ማንነቱ ነው። ቃሉ ማለት የእሱ ህይወት ነው። ቃሉ እኛ ውስጥ በሙላት ካለ እሱን ነው የምንገልጠው። ስለዚህ የሚያሰርዝ ነገር እዛ ጋር የለም። ነገር ግን ሰው በቃሉ ውስጥ ካልኖረ፣ በክርስቶስ ውስጥ በሱ በሚሆነው ስራ ውስጥ ካልተጠበቀ መጨረሻው ላይ አይድንም። የመጀመሪያው step ላይ ጌታን ተቀብሎ ሊሆን ይችላል። እስከ መጨረሻው ግን መጽናቱ የሚታወቀው በክርስቶስ ስራ ውስጥ መጠበቅ ሲችል ነው። ራእይ 2:26 ላይ ፀሐዬ ታነብልናለች።
እሺ። ራእይ 2:26።
26 እና 27።
እሺ፣ በጌታ በኢየሱስ ስም አነባለሁ። ድል ለነሳው እስከ መጨረሻም ስራዬን ለጠበቀው እኔም ደግሞ ከአባቴ ዘንድ ተቀበልኩ፣ በአሕዛብም ላይ ስልጣንን እሰጠዋለሁ፣ በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። ደግሜ አነባዋለሁ። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔም ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቅጣሉ።
አሜን። So እዚህ ጋር ምንድን ነው የሚለው? ድል ለነሳውና እስከ መጨረሻው፣ እስከ መጨረሻው፣ እስከ ፍጻሜው፣ ወይ እናንተ ወደ ጌታ እስከምትሄዱበት ወይ ደግሞ ጌታ እስከሚመጣበት፣ እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልሁ በአሕዛብ ላይ ስልጣንን እሰጠዋለሁ። ስለዚህ ኢየሱስን መቀበል የመጀመሪያው step ነው እንጂ የመጨረሻው step አይደለም። ስለዚህ ማንም ሰው እንዳይሰረዝ ወይም ከዚህ የህይወት ስርዓት እንዳይወጣ፣ ከዚህ ተካፍሎት እንዳይወጣ ምን ማድረግ አለበት? በቃሉ ውስጥ መኖር አለበት። በሱ ማንነት ውስጥ መጠበቅ አለበት። የተሰጠው እግዚአብሔር በታማኝነት የሰጠውን ይህንን gift መቀበል አለበት። ተቀብሎ ደግሞ በዛ ውስጥ መጽናት አለበት። ሁለተኛ ጴጥሮስ 2:20ን ፀሐዬ ታነብልናለች። አንድ ላይ አያይዤ እናገረዋለሁ።
እሺ፣ ሁለተኛ ጴጥሮስ
ከ20 እስከ 22።
ሁለተኛ ጴጥሮስ ምዕራፍ ስንት?
2:20።
2:20። Okay፣ 2:20። ክብር ለኢየሱስ ይሁን።
አሜን።
በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም እርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል።
አሜን።
ደግሜ ላንብበው።
እስከ 22።
እስከ 22። እሺ። እውቀትን ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅንም መንገድ ባላወቋት በተሻላቸው ነበርና። ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እርያ በጭቃ ለመንከባለል ትመለሳለች እንደሚባለው እውነተኞች ምሳሌዎች ሆነባቸው። ደግሜው አነባለሁ። ሁለተኛ ጴጥሮስ መልእክት ምዕራፍ 2 ከቁጥር 20 እስከ 22። በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም እርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛ ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል። እውቀትን ከተሰጣቸው ከቅድስት አውቀዋት ከተሰጣቸው ከቅድስት ትእዛዝ ከሚመለሱም የጽድቅንም መንገድ ባያውቋት በተሻላቸው ነበርና። አራት ነጥብ። ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኛ ምሳሌ ሆኖባቸዋል። እግዚኦ ትውልድ ስማ።
አሜን። ስለዚህ እዚህ ጋር ምንድን ነው የሚለው? በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ ምን ማለት ነው? በዓለም ነበሩ፣ ጌታን ሳይቀበሉ ህይወታቸውን እየመሩ ነበረ። እነዚህ የሚያወራቸው ማለት ነው። ከዛ ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ። ስለዚህ እዚህ ጋር ምንድን ነው የሚለው? ጌታን ተቀብሎ አንድ ሰው በዓለም ነበረ፣ በጨለማ ህይወት ነበረ፣ ባላወቀበት ዘመን ሁሉ ጌታን ሳያውቅ ብዙ ነገር አድርጓል። ከዛ ደግሞ ጌታን አገኘ፣ ምስክርነት ሰጠ። ጌታ እንደዚህ ያገኘኝ፣ እንደዚህ ሆኜ ወድቄ በጨለማ ተይዤ፣ በስንት በሱስ በዝሙት ተይዤ ጌታ ነፃ አወጣኝ ብሎ ይኖራል።
ከዛ ደግሞ እስከ መጨረሻው ሳይጸና ይሄንን የህይወት መንገድ ይተውና back ያደርጋል። አሁን ሁሉም ሰው እንዲገባው back ያደርጋል ወይም ወደዛ ህይወት ይመለሳል። የተመለሰ ጊዜ ግን እንደ ቀደመው አይደለም የሚሆነው፣ ወይም እንደ ጌታን ሳይቀበል በፊት እንደነበረው አይደለም። እጥፍ ነው የሚሆነው በህይወቱ ላይ የሚሆነው ነገር። ሰይጣን እጥፍ ነው በሱ ህይወት ላይ መከራን የሚያበዛው፣ እጥፍ ነው ስቃይን የሚያበዛው። ብዙ ሰዎች አላስተዋሉም እንጂ እግዚአብሔርን መተው ማለት ኢየሱስን መተው ወይም ከህይወት መዝገብ ላይ ራስን በፈቃድ ማውጣት ማለት ለጨለማው ዓለም ህይወት ተካፍሎ ራስን መስጠት ነው። ህይወት ተካፍሎ ነው። ኢየሱስን ስትቀበሉትና አምላኬ ነህ ጌታዬ ነህ ስትሉት ከፍላችሁ አይደለም ጽድቅን የምታገኙት፣ ነፃ ነው። ወይ አጥንታችሁ ተመዝግባችሁ አይደለም፣ ህይወቱ ነውና ህይወታችሁ ይሆናል። ቅድስና ህይወታችሁ ይሆናል። ጽድቅ ህይወታችሁ ይሆናል። ትህትና ህይወታችሁ ይሆናል። የመንፈስ ፍሬ ህይወታችሁ ይሆናል። ለምን? የተካፈላችሁት ህይወት offer የሚያደርገው የሚሰጣችሁ ያንን ነገር ነው። ሴጣንስ? ሴጣንም ቆይ እስኪ ልለማመድ ምናምን ብላችሁት አይደለም። ልክ ጌታን አንድ ሰው ሲክድ፣ ጌታን አልፈልግም ብሎ back ሲያደርግ፣ ከነበረበት የህይወት የመዝገብ ስርዓት ውስጥ ሲወጣ ምንድን ነው የሚሆነው? ዝሙት ህይወቱ ይሆናል። ምቀኝነት፣ ቁጣ፣ አድመኝነት፣ ሐሜት፣ መስረቅ፣ መግደል የእሱ nature ኡ ይሆናል። ለምን? የተካፈለው የጨለማውን ዓለም ስለሆነ። ስለዚህ ሰው እንዳየነው ሰው ከተጻፈ በኋላ የሚሰረዝበት መንገድ ምንድን ነው? ራሱን ለጨለማ ዓለም ተካፍሎት available ሲያደርግ ነው። ራሱን ከክርስቶስ ህይወት ነፃ አድርጎ ለጨለማው ህይወት ነፃነትን ሲሰጥ ነው። ስለዚህ ህይወት ሁል ጊዜ ተካፍሎት ነው። ህይወታችሁ ላይ እየሆነ ያለው ነገር ከእግዚአብሔር ካልሆነ የሆነ ቦታ ላይ ከጨለማ የተካፈላችሁት ነገር አለ። ያ ደግሞ መነሳት ይችላል። በምን? ፈቃዳችሁን ለእግዚአብሔር ልጅ ለኢየሱስ ክርስቶስ በማስገዛት፣ ማንነታችሁን በማስገዛት፣ ሰውነታችሁን በማስገዛት፣ ህይወታችሁን በማስገዛት። ስለዚህ ህይወት ተካፍሎት ነው። ጌታን ስትቀበሉ የማታውቁት ዓለም ውስጥ ነው የምትገቡት። ኖራችሁት የማታውቁት ዓለም ውስጥ። ለምን? እኛ የቁጣ ልጆች ነበርን ይላል መጽሐፍ። የአመፅ ልጆች ነበርን፣ እናንተ ከአባታችሁ ከዲያብሎስ ነበራችሁ ይላል። አያችሁ፣ አባት ከሆነ ደግሞ ምንጭ ነው። ስለዚህ ውሸት ቢሆን፣ መግደል ቢሆን፣ አድመኝነት፣ አመፅ ቢሆን፣ ጥላቻ ቢሆን የዲያብሎስ ባህሪ ነው እንጂ የሰው ባህሪ አይደለም። ስለዚህ የሰው ያልሆነን ባህሪ በሰው ህይወት ውስጥ የሚያካፍለው ሰው በምርጫው የመረጠው kingdom ነው። ስለዚህ በምርጫችሁ የእግዚአብሔርን kingdom ከመረጣችሁ በህይወት መዝገብ ላይ ወይም በክርስቶስ ትገኛላችሁ። አይ እኔ የምፈልገው አንተን አልፈልግም ጌታ ሆይ፣ በዳቦና በእንጀራ ተጣልቼሃለሁ፣ እኔን bless አላረከኝም፣ በቃ አልፈለግከኝም ምናምን ብላችሁ ደግሞ የዘላለም ህይወታችሁን በምድር ላይ ባላችሁ የትኛውም ጥያቄ የምትሸጡት ከሆነ የሚያገኛችሁ ፍቃድ ጨለማ ነው። ስለዚህ ሁል ጊዜ እኔ counsel ሳረግ የምንላለው እግዚአብሔርንና በምድር ላይ ያላችሁን ሲቹዌሽኖች ለዩ እላለሁ። ዳቦና እንጀራ ሌላ ነው፣ የነፍሴ መዳን ሌላ ነው። ለዳቦና ለእንጀራ ወይም ለብር አይደለም ኢየሱስ ክርስቶስን የተከተልኩት። ነገር ግን በክርስቶስ ውስጥ ስኖር፣ በክርስቶስ ውስጥ ስራመድ እነዛ ነገሮች ይስተካከላሉ። እነዛ ነገሮች address እንዲያደርግ እግዚአብሔርን እጸልይበታለሁ። የእሱን ኃይል እጠቀማለሁ፣ ቃሉን እጠቀማለሁ እንጂ የዳቦና የእንጀራ ጉዳይ በህይወታችሁ ላይ የምታልፉበት የትኛው መከራ የነፍሳችሁን መዳን ከነፍሳችሁ መዳን ጋር አይወዳደርም። ሰማይና ምድር አይወዳደርም። በስራ ሊሆን ይችላል፣ ትዳር ሊሆን ይችላል፣ whatever በቃ በሰው ዓለም ላይ በሰው ልጅ ህይወት ውስጥ ያለ የመከራ ግዝፈት የነፍሳችሁ መዳን ጋር አይወዳደርም። እስኪ ያስቡት የ80 እና የ120፣ እንግዲህ እንደ መጽሐፍ ስንናገር ማለት ነው፣ 80 ዓመት ብዛቢል 120 የምትኖሩት ምድር ላይ አያችሁ። በዛች ጊዜና ሰዓት የምታልፉበት የትኛውም ነገር እናንተ አልተመቸኝም፣ አልተስማማኝም የምትሉት ነገር እና እግዚአብሔር ደግሞ በክርስቶስ ኢየሱስ በልጁ ህይወታችሁ ላይ የዘላለም ህይወትን ከጥፋት ልጅ አስመልጦ፣ ከጨለማ ስርዓት፣ ከጨለማ የህይወት ስርዓት አስመልጦ በልጁ በክርስቶስ ኢየሱስ ለሱ kingdom በአብ ቀኝ ለመቀመጥ ሲያዘጋጃችሁ ወይም ያንን ህይወት ሲሰጣችሁ እንጀራና ዳቦ ጋር አይገናኝም። ስለዚህ ሁል ጊዜ ለዩ። የመዳናችሁን ነገር በዳቦ በእንጀራ ምድር ላይ ባለ መከራ አይለካም። እንደዚህ መለየት ከጀመራችሁ ከክርስቶስ አትወጡም። ለምን? ሁሌም ብዙ ጊዜ አሁን ሰይጣን ምንድን ነው የሚላችሁ? አንቺ ጌታን ጌታን ብለሽ ምንም አልሆነልሽም፣ ጌታን ጌታን ብለሽ ምንም ብዙ ክርስቲያን back ከሚያደርግበት reason ማለት ነው። አህዛብ እንደዚህ ይሆናሉ፣ አንቺ ግን እንደዚህ ነሽ። እነሱ ይጨፍራሉ፣ እነሱ እንደዚህ ይላሉ፣ ግን ምንም አይሆኑም። አያችሁ፣ እነሱ የሚሆኑትን የሚሆኑት የብርሃንን ዓለም ስላልቀመሱ፣ ጌታን ስላልተቀበሉ ያንን ይሆናሉ። እኛ ግን ሞትና ህይወት ምን ላይ እንዳለ አውቀናል። እኛ ግን ሞትና ህይወት ምን ቦታ ላይ እንዳለ አውቀናል። ስለዚህ የሞትን ህይወት በሞት ህይወት ውስጥ አንቀናም፣ በዛሬ እንጀራና ዳቦ problem። አያችሁ። ስለዚህ የመዳናችሁ ሚስጥር እጅግ ጥልቅ ነው። የመዳናችሁ ሚስጥር eternal ነው፣ ዘላለማዊ ነው። የዘላለም እረፍት፣ እምባ የለም፣ ለቅሶ የለም፣ ልፋት የለም፣ እረፍት። ተቃራኒውስ የዘላለም እሳት። አያችሁ፣ ከምድር ከየትኛውም ጥያቄ ያልፋል። ስለዚህ ከዚህ በኋላ በህይወታችሁ እግዚአብሔር ሆይ ከምንም በላይ የመዳኔ ሚስጥር ይበቃኛል፣ ከምንም በላይ የመዳኔ ሚስጥር ለኔ ህይወት በቂ ነው። እዚህ ጋር ያሉትን problem ኦቼን ደግሞ ታስተካክላለህ፣ አምንሃለሁ። እንደዛ ስትሉ ሰይጣን በእናንተ ህይወት ላይ እድል ፈንታ አያገኝም። ስለዚህ ሰው የሚሰረዝበት ዋናው ምክንያት እስከ መጨረሻ አለመጽናቱ፣ በክርስቶስ ተይዞ ተጠብቆ አለመኖሩ ነው። ስለዚህ መሰረዝ ያለው ወይም ከዚህ ከህይወት ከክርስቶስ ህይወት መውጣት ያለው በፈቃዱ ሰው በክርስቶስ ህይወት ካልጸና መሰረዝ የሚባለው ነገር ይከተለዋል።
የሚገርም ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንግዲህ ወገኖች መጽሐፍ ቅዱስ clear በሆነ መንገድ ነው ያስቀመጠው፣ የተናገረው፣ የሚናገረው። እና ፓስተር ጌታ ኢየሱስ ዘመንሽን አብዝቶ ይባርክ። በሚገርም ሁኔታ ነው ጌታ እየተናገረ ያለው ወገኖቼ። መጽሐፍ ቅዱስ አስረግጦ ነው የሚናገረው። በህይወት መጽሐፍ ያልተገኘ ሁሉ ወደ እሳት ባህር ተጣለ ይላል። በቃ በፍቃድ ራስህን ከተጻፍክበት ከክርስቶስ ህይወት ከወጣ የእሳት ባህር ነው የሚጠብቅ። ገባችሁ? ትንቢተ ዳንኤል ምዕራፍ 12 ላይም ይናገራል። ዳንኤል ምንድን ነው ያለው? ቁጥር 9 ላይ ሲናገር ዳንኤል ሆይ ቃሉን እስከ ፍጻሜ ዘመን ድረስ የተዘጋ የታተመ ይሁን ይልና ግን ቁጥር 13 ላይ አንተ ግን እስከ መጨረሻ ሂድ አለው። እስከ መጨረሻ ከሄድክ በፍጻሜ ላይ በእድል ፈንታ ላይ ትቆማለህ አለ። በፍጻሜ ላይ አልቆምም፣ አይ አንበሳን አፍ ዘግቶልኛል ምናምን ብሎ መንገድ ቢስት ራሱን በፍቃደኝነት ከገባበት ከዛ ህይወት ካወጣው መጨረሻ ላይ እድል ፈንታ ላይ ትቆማለህ አለ። የት እንደሚቆም መጨረሻ ላይ ነው እሱ የሚያየው። ገባችሁ? ግን እስከ መጨረሻ ድረስ ሂድ አለ። ደቀ መዛሙርቶቹ ራሳቸው ጌታ ኢየሱስ ክርስቶስን ይጠይቁት ነበር። አንድ ተጠንቀቁ፣ ለራሳችሁ ተጠንቀቁ፣ እስከ መጨረሻ ፍጻሜ የሄደ ነው ያለው እንጂ በመሀል ላይ የቆመ ዓለምን ወዶ እንደ ዴማስ እልም ብሎ ያለ ናና ከዓለም ተመለስ ብሎ ነገር የለም። ለዚህ ነው ፍቃድ የሚባለውን ነገር respect አደረገ ያልሽው ነገር በጣም ነው የገረመኝ። ፍቃዳችንን አከበረው። በቃ ሰው በፍቃዱ በፍቃዷ ነው ሔዋን ዘላ ሄደችው። የእግዚአብሔርን ፍቃድ ጥሳና ሞት የገጠማት መንፈሳዊ ሞት ከሳም አልፋ ተርፎ ለሔዋንም ለአዳምም ለእኛ ባይደርስልን ደግሞ ለእኛም ጭምር ነበር የሷ መዘዝ። ግን እግዚአብሔር የተባረከ ይሁን፣ ኢየሱስ ያድናል። እና በደንብ አርጋችሁ ስሙ። የሰማችሁ ደግሞ አሰሙ። አሁን እንድታመልጡ እግዚአብሔር እየተናገረ ነው። አይ ሰምቻለሁ እኔ ብቻ ማምለጥ አለብኝ ሳይሆን እያንዳንዳችሁ ይሄን የሰማችሁትን ታሰሙ ዘንድ ዕዳ አለባችሁ። በቃ ወንጌል ቅብብሎሽ ነው። ስለዚህ ማሰማት ነው ያለብን። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን።
አሜን።
አምስተኛና እንግዲህ የመጨረሻ እንዳላበዛብሽ፣ አምስተኛና ብዙ ጥያቄ ብዙ ሰዎች ላይ ያለ ጥያቄ ነው። ብዙ ሰዎች በዚህ ነገር confused ይሆናሉ። ብዙ ሰዎች ጋርም እንነጋገራለን እና አንድ ጌታን ተቀብያለሁና የፈለኩትን ብሆን ደህንነቴ አይሻርም የሚሉ አሉ። በቃ አንድ ጌታን ተቀብያለሁ፣ ኢየሱስ ጌታ ነው ብያለሁና ደህንነቴ ስለማይሻር ጠጣለሁ፣ ምንም እላለሁ፣ ምን እላለሁ። ደግሞ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ክርስትና ማለት ኑሮ ነው አይደል እንዴ? ኑሩ ነው ያለው። በቅድስና እንድንመላለስ በቅድስና ጠርቶናል ይላል አይደል እንዴ? ያለ ቅድስና ደግሞ እግዚአብሔርን ማየትም ማስደሰትም አይቻልም ይላል። ስለዚህ አንዴ ጌታን ተቀብዬ የፈለኩትን ብሆን ደህንነቴ አይሻርም የሚሉ ሰዎች ስላሉ ይህንን እንደ እግዚአብሔር ቃል ምን እንላለን? የጌታ መንፈስ ስለ ሕዝቡ ይሄን ምን ያስተምራል የሚለውን ነገር እስቲ ከእግዚአብሔር ቃል የሚለውን እስቲ
Okay፣ በጣም ወሳኝና መሰረታዊ የሆነ ጥያቄ ነው ይሄኛው። ሁሉም ናቸው፣ ግን አንዳንዶች ያው ምን ይላሉ? በቅድመ ደህንነት ወይም ውሳኔ ያምናሉ። እግዚአብሔር ሲኦል የሚገባውንና ገነት የሚገባውን አስቀድሞ ወስኗል፣ አስቀድሞ ይሄንን ነገር አስቀምጧል። ስለዚህ እኔ አንዴ ከዳንኩኝ መቼም በስጋዬ ምንም ነገር ባረግ already የተወሰነና ያለቀ ነገር ስለሆነ በእግዚአብሔር ሀሳብ ምንም አልሆንም ብለው እንደፈለጉ ህይወታቸውን በስጋ ስራም የሚመሩ ሰዎች አሉ። ይህንን ለማየት መጽሐፍ ቅዱስ ዮሐንስ 3:16ን ፀሐዬ ታነብልናለች።
ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በጌታ በኢየሱስ ስም አነባለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
አሜን። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ። ስንት ልጁን? አንድያ ልጁን፣ አንድያ ልጁን። አምሳያ ልጅ የለውም እግዚአብሔር። አንድያ አንድ ብቻ ያለውን ልጅ ዓለምን እስኪወድ ድረስ ሰጠ። ስለዚህ እግዚአብሔር አንድያ ልጁን አምሳያ የሌለውን ማንም ከሱ ጋር ሊተካከል የማይችለውን ያንን ልጁን ሰጠ። ለማን ሰጠ? ለሰው ልጆች ሁሉ፣ ለሰው ልጆች ሁሉ ሰጠ። ስለዚህ አምሳያ ቢኖረው ኖሮ ኢየሱስ ክርስቶስ አምሳያ ቢኖረው ኖሮ ወይ ሌላ አምሳያ ልጅ ቢኖር ኖሮ የሰው ልጅ ሁሉ የእግዚአብሔር ልጅ ነው ማለት እንችል ነበር። መላእክት ሁሉ የእግዚአብሔር ልጆች ናቸው ማለት እንችል ነበር። አያችሁ፣ ወይ ኪሩቤሎች ሁሉ የእግዚአብሔር ልጆች ናቸው ከፍጥረታቸው ማለት እንችል ነበር። ግን አምሳያ የሌለውን አንድያ ልጁን፣ ሌላ መተኪያ የሌለውን አንድያ ልጁን ሰጠ። ስለዚህ የክርስቶስ ልጅነት፣ የኢየሱስ ልጅነት አምላክነቱ ነው።
አሜን።
የኢየሱስ ልጅነት አምላክነቱ ነው። ስለዚህ አንድያ ልጁን ብቻውን የሆነ ብቻውን አንድያ ልጅ አምሳያ የሌለው፣ ሁሌ ነፍሳችሁ ውስጥ ይሄን መጻፍ አለባችሁ። እግዚአብሔር አንድያ ልጅ ነው ያለው እንጂ አምሳያ፣ አንዳንድ ሰዎች ሁላችንም የእግዚአብሔር ልጆች ነን፣ ምክንያቱም ሁላችንም የእግዚአብሔር ልጆች ነን፣ ገና አዳም ሲፈጠር የእግዚአብሔር ልጅ ተደርጎ ነው የተፈጠረው። No፣ አምሳያ የሌለው አንድያ ልጁን የሰጠበት ምክንያት በሱ ውስጥ ብዙ ልጆችን ለማግኘት ነው እንጂ ሲፈጠሩ ከፍጥረታቸው የእግዚአብሔር ልጅ ተደርገው የተፈጠሩ የሉም። ልጅነቱ ደግሞ ክርስቶስ ፍጥረትነት ሳይሆን አምላክነቱ ነው። ይህንን more መረዳት ከፈለጋችሁ ሐዋርያ ቦርን እና አስተማሪ ማርክ ያስተማሩት ትምህርት አለ። እዛ ላይ ገብታችሁ ማየት ትችላላችሁ። ስለዚህ እዚህ ጋር ምንድን ነው የሚለው? በሱ የሚያምኑ ሁሉ፣ ስለዚህ አማኞች አሉ፣ የዘላለም ሕይወት እንዲኖረው በሱ የሚያምን ሰው፣ የሚያምን ሰው አለ፣ የዘላለም ሕይወት አለ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። አያችሁ። ስለዚህ ማን ናቸው እነዚህ የሚያምኑ ሁሉ ነው የሚለው። ቀጭን፣ ረጅም፣ አጭር፣ ጥቁር፣ ነጭ አላለም። የሚያምኑ ሁሉ የዘላለም ሕይወትን ለማግኘት የዘላለም ሕይወት ውስጥ ለመካተት ምንድን ነው የሚጠይቀው? እምነትን ነው የሚጠይቀው። ያ እምነት ውስጥ ደግሞ ያ ፈቃድ ውስጥ ለመግባት ደግሞ ሰው መሆን ብቻ ነው የሚጠይቀው።
ሰው የሰው ፍጥረት የሆነ ሁሉ በዚህ የእግዚአብሔር ፈቃድ ውስጥ እንዲካተት የእግዚአብሔር የልቡ ሀሳብ ነው። እግዚአብሔር አንድያ ልጁን የሰጠበት reason ለምንድን ነው? ሁሉንም ስለወደደ፣ ዓለምን ሁሉ እንዲሁ ስለወደደ አንድያ ልጁን ሰጠ። ስለዚህ እግዚአብሔር ራሱን አሳልፎ ለኛ የሰጠው፣ ራሱን አሳልፎ ለኛ የሰጠን ምክንያት ለምንድን ነው? ሁሉም በሱ የሚያምኑ፣ እሱ ኢየሱስ ክርስቶስ ነው ብለው የሚያምኑ ሁሉ ወደ መንግስተ ሰማያት ወደ እሱ መንግስት እንዲገቡ ነው እንጂ hand pick እያደረገ ደስ የሚለውን ሰው ብቻ እግዚአብሔር አልመረጠም። Hand pick እያደረገ ማንንም አልመረጠም። ዕብራውያን 1:7 ላይ ፀሐዬ ታነቢልኛለሽ።
እሺ፣ ክብር ለኢየሱስ ይሁን። ዕብራውያን
1:7።
ክብር ለኢየሱስ ይሁን። ስለ መላእክትም መላእክቱም መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ ይላል።
ስለ ልጁ ግን
ልቀጥል። ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው።
አሜን። ቀጥይ።
ጽድቅንም ወደድኩ አመፅንም ጠላው። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል።
አሜን። ስለዚህ እዚህ ጋር የምናየው የሱ ማንነት፣ የሱ ልጅነት፣ የሱ የእግዚአብሔር ልጅ ኢየሱስ የሱ ልጅነት የዘላለም ልጅነት ነው። የእሱ ማንነቱ አምላክነቱ ነው እንጂ እንደ ፍጥረት ወይም እንደ ሰው የምናየው አይነት አይደለም። ስለዚህ በሰው መካከል ያለው ልዩነት ምንድን ነው? ባመነና ባላመነ ሰው መካከል ያለው ልዩነት ወይም ሲኦል የሚገባና ገነት የሚገባ ሰው ያለው ልዩነት ምንድን ነው? በልጁ አለማመኑና ማመኑ ነው። ሰው destiny ው ሲኦል እንዲሆን የሚያደርገው ምንድን ነው? ምርጫው ነው፣ ፈቃዱ ነው እንጂ እግዚአብሔር ዓለምን ሁሉ ስለወደደ አንድያ ልጁን ሰጠ። ስለዚህ እግዚአብሔር መስፈርት ላይ ወይም የእግዚአብሔር ልብ ላይ ሄዳችሁ ስትፈትሹ ማንም የሰው ልጅ የተባለ እኔ የምፈልገው ገነት እንዲገባ ነው እንጂ ሲኦል እንዲገባ አይደለም። ሲጀመር ሲኦል የተዘጋጀው ለማን ነው? ለሰይጣንና ለጭፍሮቹ ነው። ሲኦል ለሰው ልጅ ተብሎ አልተዘጋጀም። ስለዚህ እግዚአብሔር አንዳንዶችን በፈቃዱ አድኗል፣ አንዳንዶችን በፈቃዱ አላዳንም ብለን የምንደመድመው ሳይሆን የእግዚአብሔር ልብ ማንም በፈቃዱ ክርስቶስ ኢየሱስን የግል አዳኙ አድርጎ ሲቀበል፣ ሕይወቱ አድርጎ ሲቀበል በዘላለም መንግስት ውስጥ እንደሚኖር ነው ማመን ያለብን። ምክንያቱም እግዚአብሔር ጻድቅ አምላክ ነው። እግዚአብሔር የሰው ፊት አይቶ አያደላም። ስንመዘን የምንመዘነው በክርስቶስ ነው። አያችሁ፣ እግዚአብሔር አሁን ልጁን ነው የሚያውቀው። አሁን ለምሳሌ ፓስተር ሶላን ወይ ፀሐዬን አይደለም የሚያውቀው፣ ልጁን ነው በእኛ ላይ የሚያየው። እግዚአብሔር ሲያየን የሚያየው ማን ነው? ልጁን ነው። ስለዚህ መለኪያው ምንድነው? ልጄን ተቀብላለች አልተቀበለችም ነው። ልጄን አምናለች አላመነችም ነው። የልጁን ህይወት ያልተቀበለ የዘላለም ፍርድ ያገኘዋል። የልጁን ህይወት ክዷልና የዘላለም ሞት ያገኘዋል። የዘላለምን ህይወት አልፈለገምና የዘላለምን ሞት ያገኛል። ስለዚህ እግዚአብሔር ነገሩን ያስቀመጠው ለዓለም ሁሉ የመዳንን በር ከፍቷል። ነገር ግን በሰው በምርጫው ሲኦል መግባት ይችላል፣ በምርጫው ገነት መግባት ይችላል። ስለዚህ እግዚአብሔር ቅድመ ደህንነትን ወይም አስቀድሞ ደህንነትን አልወሰነም ወይም አላስቀመጠም። ስለዚህ
አሜን።
እግዚአብሔር በህይወታችሁ የተወሰኑ ሰዎችን አድኖ እኔን አያድነኝም ብላችሁ የምታስቡ ሰዎች ወይም ደግሞ ለስጋችሁ አርነትን የምትሰጡ ሰዎች እግዚአብሔር እንደፈለኩኝ ይሆናለሁ፣ አንዴ ድኛለሁ፣ አንዴ በሰማይ ተወስኗል፣ አንዴ የኔ ነገር በሰማይ አልቋል፣ ስለዚህ በሰማይ ላይ በመዝገብ ላይ ህይወቴ ስለተጻፈ እኔ ከዚህ በኋላ የፈለኩትን ባደርግ፣ በህይወቴ የፈለኩትን ብሆን፣ ወይ ደግሞ እኔ መንፈስ ነኝ እንደፈለኩኝ በስጋዬ ብሆን ከዘላለም ህይወት አልጎልም የምትሉ ሰዎች እግዚአብሔር ያስቀመጠው መርህ አለ። ያ መርህ ውስጥ ገብታችሁ ካልተገኛችሁ የዛ opposite ነው የሚያገኛችሁ። Simple ነው። የህይወት መጽሐፍ ላይ ተጽፋችሁ በክርስቶስ ኢየሱስ ካልተጠበቃችሁ እስከ መጨረሻ የሚጸና ይድናል በሚለው መርህ ካልሄዳችሁ የሚያገኛችሁ የዛ ተቃራኒ ነው። የዛ ተቃራኒ ደግሞ ካገኛችሁ መጨረሻችሁ የሚሆነው የጨለማው ንጉስ ጋር ሰይጣን ጋር ነው። ስለዚህ እግዚአብሔር አስቀድሞ ማንንም ከማንም ለይቶ አላስቀመጠም። ኤርሚያስ 2:3 ላይ ጻዬ ታነብልናለች። ኤርሚያስ 2:3 ላይ።
አሜን። እሺ። ኤርሚያስ ምዕራፍ 2 3።
2 3።
Okay። በጌታ በኢየሱስ ስም አነባለሁ። እስራኤል ለእግዚአብሔር ቅዱስ ነበረ፣ የቡቃያውም በኩራት ነበረ። የበሉት እንደ በደለኞች ይቆጠራሉ፣ ክፉም ነገር ያገኛቸዋል ይላል እግዚአብሔር።
ከእንደገና አንብቢልን።
ኤርሚያስ 2:3።
2
እስራኤል ለእግዚአብሔር ቅዱስ ነበረ፣ የቡቃያውም በኩራት ነበረ፣ የበሉትም እንደ በደለኞች ይቆጠራሉ፣ ክፉም ነገር ያገኛቸዋል ይላል እግዚአብሔር።
Sorry፣ 13 ማለት ነው። ይቅርታ።
ቁጥር 13።
አዎ፣ 13፣ sorry።
Okay፣ ችግር የለም። እንግዲህ እሱም መልካም የሆነ ቃል ነው፣ ሰምታችሁታል። መበላት የለም። ኢየሱስ ክርስቶስ ያድናል። ቁጥር 13፣ ትንቢተ ኤርምያስ ምዕራፍ 2 ቁጥር 13። ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕይወት ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። ደግሜ ላንብበው።
አዎ፣ አንድ አምስት።
ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕይወት ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል።
አሜን። ስለዚህ እግዚአብሔር ምንድነው ትተውኛል፣ እኔ የህያዋን ውሃ ምንጭ የሆንኩትን ትተውኛል አለ። ስለዚህ እምነታችሁ ምርጫችሁ ነው በክርስቶስ ኢየሱስ ያላችሁን የህይወት ስርዓት እንድትጠብቁ የሚያደርጋችሁ። ሰው እንዳይጠፋ ወይም ደህንነቱ እስከ መጨረሻው ጸንቶ እንዲኖር የሚያደርገው ምንድን ነው? የህይወት ውሃ ምንጭ የሆነውን ክርስቶስን።
እንግዲህ ፓስተርን አስወጥቷታል። የህይወት ውሃ ምንጭ የሆነውን ክርስቶስ ኢየሱስ እግዚአብሔርን የምንተውበት ምንም አይነት ነገር ሊኖር አይገባም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስቲ እስክትገባ ድረስ እንጠብቃታለን። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ እግዚአብሔርን የምንተውበት ምንም አይነት ምክንያት ቢገጥመን እንኳን ጨክነን ከጌታ ጋር መጓዝ እንዳለብን ነው። በዚህ ዘመን ላይ ንጉስ ዳዊት እኮ ልጁን ሰለሞንን ብትተወው ይተውሃል እያለ ያስጠነቅቀው ነበረና ይሄ የህይወት ውሃ ምንጭ የሆነው ለራሳቸው የሆነውን ነገር ምን ብለዋል? ቆፍረዋል፣ አዘጋጅተዋል። ስለዚህ ለራሳችን የምንለው ነገር መልካም እንዳልሆነ፣ ከእግዚአብሔር ሀሳብ የሚያስወጣን ነገር ከሆነ፣ ከእግዚአብሔር አጀንዳ ከዘላለም ህይወት እንደሚያስወጣን ነው እግዚአብሔር መንፈስ እየተናገረ እያስተማረን ያለውና እስኪ ፓስተርን ሶላን እንጠብቃታለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደተባረካችሁ፣ እግዚአብሔር እንደተናገራችሁ፣ እግዚአብሔር በብዙ መንገድ ወዮችን እያሳየን አይናችን እንደከፈተ በሚገባ እኔ ለራሴ የሚገርም ነገር ነው እግዚአብሔር እያስተማረኝ ያለውና እግዚአብሔር የተባረከ ይሁን። እግዚአብሔር በአንድም በሌላም አልፎ ይናገራል። የሚያስተውለው ሰው ካለ ገንዘቡ ያደርጋል። ወገኖቼ ደቀ መዛሙርቶች እኮ በቃ ልትሄዱ ትወዳላችሁ እንዴ ሲላቸው ከአንተ ወዴት እንሄዳለን? አንተ ዘንድ የህይወት ቃል አለ አለ። ከእግዚአብሔር ዘንድ ወዴት ነው እኛ ወጥተን የምንሄደው? ከእግዚአብሔር ጉያ ወጥተን በዚህ ባለቀበት ዘመን በዓለም ላይ ምንስ ነው የሚገኘው? ወገኖቼ ከገባችሁት ህይወት ላይ በክርስቶስ ኢየሱስ ባገኛችሁት ድነት ላይ መውጣት እንዳይሆን ጸንታችሁ መቆም፣ እስከ መጨረሻው የሚጸና ይድናል ብሎ ቃሉ እንደተናገረ እስከ መጨረሻ እንድንጸና ነው እግዚአብሔር እለት እለት ቃሉን እየላከ የሚያስተምረን የሚያስታጥቀንና ጌታ ኢየሱስ ክርስቶስ የተባረከ አምላክ ነው። እስቲ ፓስተርን እየጠበቅናት እንግዲህ ጨርሰናል። እግዚአብሔር እንግዲህ መልካምን ነገር ያደርጋል። እግዚአብሔር በእያንዳንዳችን ውስጥ ብዙ ነገር አስተምረዋል፣ ብዙ ነገር ሰርቷል፣ ብዙ ነገር ቀርጿል እና ወገኖቼ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ወንድም አይቻለሁኝ በጣም ተጨንቅ ያለው እያልክ ያለ፣ እስቲ ፓስተርን እየጠበቅናት እኔ በዛው እንትን እላለሁ። ኪዳኔ የሚባል ወንድም በጣም ጸልዩልኝ ተጨንቅ ያለው እያለ ሲጽፍ አይቻለሁ። እስቲ ለሱ እየጸለይኩለት ፓስተር ከገባች እንጠብቃታለን። በጌታ በኢየሱስ ክርስቶስ ስም ከጭንቀት ሁሉ የሚገላግል እውነተኛ ሰላም ልጁ ክርስቶስ ኢየሱስ ነው። ዛሬም በዚህ በህይወት መዝገብ በክርስቶስ ህይወት ውስጥ መግባትና መቀመጥ ማረፍ ፈልጋለሁ የምትል ትውልድ ካለ መዳን በልጁ በክርስቶስ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 8 ጀምሮ ወርታች ስታነቡ ቁጥር 11 12 ላይ በእርሱ ለሚያምኑት ለተቀበሉትና በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏልና የልጅነት ስልጣን የሚሰጠን ስናምን ነው። በእርሱ በዚህ በትልቁ ጌታ ስናምንና ወደሱ ህይወት ስንገባ መጻፍ ያው ቅድም መንፈስ ቅዱስ እንዳስተማረን በፓስተር ሶላን። ስለዚህ ዛሬ ወገኔ የምንቀልድበት ህይወት አይደለም። ዘመን ፈጥኖ እየሄደበት ባለበት ሰዓት 2018 እንደ ቀልድ ባለፈበት 2019 ደግሞ እየገሰገሰ ቀኑን እያስቆጠረ ባለበት ጊዜ ይሄ የህይወት ውሃ ምንጭ የሆነውን ክርስቶስ ኢየሱስን መከተልና መስማት እንዲሆንልን ይጠበቃልና ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ሲሆን ተመልሰሽ መጣሽ እሰይ። እና ቀጥይ እስኪ ያው ኤርሚያስ ላይ ነው ያለውና እያለቀ ነው ወገኖች፣ አትታክቱ። ጌታ ዘመናችሁን ይባርክ። ኪዳነ እንጸልይልሃለን። ኪዳነ ወይም ሴቱኝ ወንዱኝ አላቅም፣ ግን በጣም ተጨንቅ ያለው ጸልዩልኝ የሚል ጩኸት ነበር እያሰማ የነበረውና እንጸልያለን። ችግር የለም እንዳትወጣ። ያው ኤርሚያስ 2 ቁጥር 13 ላይ ነው። ህዝቤ ሁለቱን ክፉ ነገር አድርገዋል፣ እኔም የህይወት ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃን ይይዙ ዘንድ የማይችሉትን ጉድጓድ ለራሳቸው ቆፍረዋል የሚለውን እየተነጋገርን ነው እንትን ያለው።
አዎ so እግዚአብሔር እዚህ ጋር ምን እያለ ነው? እናንተ ናችሁ እንጂ እግዚአብሔርን ልትተውት የምትችሉት እሱ አይተዋችሁም። ስለዚህ ህዝቤ ትተውኛል ነው እንጂ ያለው እርሱ በክርስቶስ ኢየሱስ ሊድን የፈቀደውን በፈቃዱ ክርስቶስን ህይወቱ ላይ ያነገሰውን ሰው ሊተው አይችልም። ስለዚህ እግዚአብሔር እኛን አይተወንም። እግዚአብሔር ፈቃዱ ምንድን ነው? ቅድም ፀሐዬ እንዳነበበችልን በዮሐንስ 3:16 በሱ ለሚያምኑ የዘላለም ህይወት እንዲኖራቸው። እግዚአብሔር original blueprint ኡ ወይም original ሀሳቡ ምንድን ነው? ማንም እንዳይጠፋ፣ የሰው ልጅ የተባለ ሁሉ እንዳይጠፋ። I don't know ታውቁት እንደሆነ ሬቨረንድ ቦንኬ ምን ይላል? ብዙ ጊዜ ሲናገር ምን ይላል? Evangelist ነው እና እኔ አለ እኔ wish ኤ አለ hell ባዶ ሆኖ heaven ሙሉ እንዲሆን ነው። የሰው ልጅ የሚባል hell እንዲገባ አልፈልግም። ይሄ ነው wish ኤ፣ ይሄ ነው ሁሌ የምጸልየው የምተጋው ነገር አለ። አያችሁ፣ even በክርስቶስ ኢየሱስ ያመነ እውነት የገባው ሰው እንዲህ ማለት ከቻለ የሞተውና ራሱን ደግሞ መስዋዕት አድርጎ የሰጠን ክርስቶስማ እንዴት በእኛ ላይ ይፈርዳል? እንዴት እኛን ሲኦል እንድንገባ አስቀድሞ ይወስናል? መጽሐፍ እናያለን። ሮሜ 8 ከ28 ጀምሮ ፀሐዬ ታነብልናለች። ሮሜ 8።
Okay.
ስለዚህ ዋናው point እዚህ ጋር ማንም እንዳይጠፋ በክርስቶስ እንዲሆን ነው የእግዚአብሔር ዋናውና አላማው። ስለዚህ አስቀድሞ ሰዎች እንዲጠፉ ወይም ሰዎች በሲኦል እንዲኖሩ አስቀድሞ ያስቀመጠው የትኛውም የእግዚአብሔር አጀንዳ እንደሌለ።
ሮሜ 8:28 በጌታ በኢየሱስ ስም አነባለሁ። እግዚአብሔርም ለሚወዱት እንደ አሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ልድገመው። ሃሌሉያ። ልድገመው እና ላንብብ።
የ28ን፣ ማነው 30ን የመጨረሻ።
አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። ኢየሱስ ክርስቶስ ጌታ ነው።
አሜን። ስለዚህ ከላይ ምንድን ነው የሚለው? ለሚወዱት እንደ ሀሳቡ ለተጠሩት፣ ስለዚህ እግዚአብሔርን ምርጫቸው ላደረጉት፣ ኢየሱስ ክርስቶስን ምርጫቸው ላደረጉት፣ እሱን ለሚወዱት፣ ቁጥር 30 ላይ አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው። ስለዚህ ልጁ ምርጡ ወይም ያ የተመረጠው ዋናው ምርጡ ማን ነው? ልጁ ነው። ስለዚህ ልጁ የከበረበት፣ ልጁ የተቀመጠበት፣ ያ የከበረበት ማንነቱ ዓለም ሳይፈጠር በፊት የነበረ ማንነቱ ነው። ስለዚህ በልጁ ከብሬያለሁ ስንል ዓለም ሳይፈጠር በነበረበት ማንነቱ ከብረናል ማለቱ ነው እንጂ እዚህ ጋር ዓለም እኛ ሳንፈጠር በእናታችን ማህፀን ሳንታሰብ ገና ድሮ እግዚአብሔር እኛን መርጦናል ማለት አይደለም። ልጁን ባከበረበት ክብር፣ ልጁን ባስቀመጠበት በዛ የአብ ቀኝ ክብር፣ በዛ ክብር እኛንም ልክ ኢየሱስ ክርስቶስን አሜን ብለን ስንቀበል በዛ ክብር አከበረን ነው የሚለው እዚህ ጋር እንጂ predestined አድርጎ አስቦ አስቦ ገና እኔ ወላጆቼም ሳይፈጠሩ አያቶቼም ቅድመ አያቶቼም ሳይፈጠሩ እግዚአብሔር እኔን አስቦ በዚህ እሷ ትድናለች እሷ ግን አትድንም ብሎ አስቀመጠ። Predestined የሆነ principle ን አስቀመጠ ማለት አይደለም። ይሄ actually ብዙ ሰዎች የሚያምኑት የሚራመድ አስተሳሰብ ነው። ነገር ግን እግዚአብሔር ማንንም በልጁ ነው የሚያውቀው ብያለሁ ቅድም። ማንንም ሲያይ ልጁን ካየበት ነው የሚወስደው። ያለፊት መጨማደድ፣ ያለ ነቀፋ፣ ያለ ነውር የሆነችን ቤተክርስቲያን ነው የሚወስደው ከተባለ በክርስቶስ ኢየሱስ ሲታይ አንድ ሰው የክርስቶስ መልክ ህይወቱ ላይ ካልታየ አይወሰድም፣ ወይም የመዳኑ መጽናት አይረጋገጥም። ስለዚህ እግዚአብሔር አስቀድሞ መርጦናል። ከዓለም ሳይፈጠር በፊት እሱ ስለኛ ያውቅ ነበር። እኛን በዛ አስቦናል። Already ገና ዓለም ሳይፈጠር በፊት መርጦኛል። No፣ ዓለም ሳይፈጠር በፊት ልጁ ነበረ። ልጁ በከበረበት ልጁ ነው የእግዚአብሔር ምርጥ። ልጁ ነው የእግዚአብሔር ዋናው ምርጥ። ከዛ እኛ በልጁ ስንገባ ነው የዛን ህይወት ተካፋይ የሆንነው እንጂ እግዚአብሔር እያንዳንዱን ሰው እያሰበ አንተ ትድናለህ አንተ አትድንም እያለ አላስቀመጠም። ስለዚህ የእግዚአብሔር የልቡ ሀሳብ ምንድን ነው? ዓለም ሁሉ በክርስቶስ ኢየሱስ እንዲድን ነው። ዓለምን ሁሉ በክርስቶስ ኢየሱስ መጠቅለል ነው። ዓለምን ሁሉ ለዚህ ህይወት ማብቃት ነው እንጂ እግዚአብሔር ማንንም ሰው ሲኦል እንዲወርድ፣ ማንም ሰው ለመላእክቱና ማን ነው ለሰይጣንና ለጭፍሮቹ ለ demon ኦች በተዘጋጀው ስፍራ ማንም ሰው እንዲኖር፣ በእሳት ባህር ማንም ሰው እንዲቃጠል የእግዚአብሔር ፈቃድ አይደለም። ሁለተኛ ጴጥሮስ 3:9ን ታነቢልናለች ፀሐይ?
እሺ፣ yes፣ ሃሌሉያ።
ሁለተኛ ጴጥሮስ 3:9።
እሺ፣ ሁለተኛ ጴጥሮስ 3:9። ክብር ለኢየሱስ ይሁን። በኢየሱስ ስም አነባለሁ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል።
ደግሜ ያነበዋለሁ። ሁለተኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 9።
3:9።
ምዕራፍ 3 ቁጥር 9። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል።
አሜን። ስለዚህ እዚህ ጋር ምንድን ነው የሚለው? ስለዘገየ ሳይሆን ያልዳኑት እንዲድኑ ይታገሳል። አያችሁ፣ ጌታ አሁን በትዕግስት ላይ ነው ያለው። የዓለም ላይ ያለው ርኩሰት፣ የጥፋት ልጅ እያደረገ ያለውን በሰው ልጆች ለራሳቸው ሀሳብ እየተሰጡ ያሉበትን መንገድ ያያል። ግን ይመጡ ይሆን፣ ከእሳት ባህር ያመልጡ ይሆን፣ ፍቃዳቸውን ይሰጡኝ ይሆን እያለ ይታገሳል። አያችሁ። ስለዚህ የእግዚአብሔር ልብ ሰው ሁሉ እንዲድን ነው፣ እንዲጠፋ አይፈልግም። ማንም የሰው ፍጥረት የተባለ ለሰይጣን በተዘጋጀበት በዛ ስፍራ እንድንሆን ወይም እንድንሞት፣ በዛ ውስጥ የዘላለም ስቃይ ውስጥ እንድንሆን ፈቃዱ አይደለም። ስለዚህ የእግዚአብሔር ሀሳብ ምንድን ነው? ዓለም ሁሉ በክርስቶስ እንዲድን ነው። ዓለም ሁሉ በክርስቶስ እንዲጠቀለል ነው። ኢየሱስ ምን አለ? ሉቃስ 22:32 ላይ እንደዚህ አለ፣ አነበዋለሁ። 32 ላይ እንደዚህ ይላል። ጌታም ስምዖን ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስላንተ አማለድሁ። አንተም በተመለስህ ጊዜ ወንድሞችህን አጽና። You see፣ እምነታችሁ እንዳይጠፋ፣ እምነትህ እንዳይጠፋ ማለድሁ አለ ኢየሱስ። እና አንተም ደግሞ ሄደህ አጽናቸው የነሱም እምነት እንዳይጠፋ። ስለዚህ እምነትን መሰረት ያረገ ህይወት ነው ክርስትና። እምነትን መሰረት ያረገ ነው ደህንነት እንጂ አንዴ ድኛለሁ፣ predestined በሆነ አስቀድሞ እኔን መርጦኛል፣ ስለዚህ ምንም አልሆንም፣ ምንም ነገር አልሆንም፣ በቃ በእናቴ ማህፀን ሳልወለድ ያቀኛል፣ መዝግቦኛል፣ መላእክቶች ያውቁኛል፣ ኪሩቤሎች ያውቁኛል፣ ስለዚህ ድናለሁ ብሎ ተደላድለን የምንቀመጥበት ሳይሆን በልጁ በክርስቶስ ህይወት እምነታችን እንዲጸና በሱ በማንነቱ መቆም እንድንችል ሁሌ እለት እለት በቃሉ ጸንተን መኖር አለብን። ስለዚህ predestined ህይወት የለም። አስቀድማችሁ እናንተ አልተመረጣችሁም። በፈቃዳችሁ ኢየሱስን ስትቀበሉ አስቀድሞ እሱ በከበረበት በሰማያዊው ክብር፣ ዓለም ሳይፈጠር በልጅነት በኖረበት በዛ ክብር ውስጥ ገባችሁ ማለት ነው እንጂ አስቀድሞ እናንተን ዲዛይን አድርጎ ከዛ ደግሞ እከሌን ሲኦል ይከታል ማለት አይደለም። እግዚአብሔር ጻድቅ አምላክ ነው። Principle ያለው አምላክ ነው። በ principle ውስጥ የገባ ሁሉ የሱ promise፣ የሱ ያስቀመጠው አጀንዳ ያገኘዋል። ስለዚህ predestined ህይወት የለም። እግዚአብሔር ለሰው ልጆች ሁሉ አንድያ ልጁን ሰጥቷል። ልጁን የተቀበለ ይድናል፣ ልጁን የካደ ሲኦል ይወርዳል። ስለዚህ ሁሌ እግዚአብሔርን እንደ ክፉ፣ እግዚአብሔርን እንደ ጨካኝ፣ እግዚአብሔርን እንደሚያዳላ፣ አንዱን ወዶ አንዱን እንደሚጠላ፣ የሆነ ሰው ሚሊዮን ዳላር ሲያገኝ እናንተ እሱ የዘላለም ህይወት አግኝቶ እናንተ እንዳላገኛችሁ የሚሰማችሁ ሰዎች ይሄ ሰይጣን አይምሯችሁ ላይ የሚስለው ነገር ነውና አስፈጽማችሁ ማስወገድ አለባችሁ። ሌላው ምንድን ነው? በዚህ ምክንያት ወይም ሰዎች ብዙ ጊዜ back ያደርጋሉ። ሰዎች ብዙ ጊዜ በቃ እግዚአብሔርን ትቼዋለሁ፣ በተለያየ ምክንያት back ልታደርጉ ትችላላችሁ። በአገልጋይ ተሰናክላችሁ ሊሆን ይችላል። አሁን አየሩ ላይ ያለው የነቢያት እንቅስቃሴ አሰናክሏችሁ ሊሆን ይችላል። በተለያየ ነገር በክርስቲያን ይሄ ነው ወይ ክርስትና ብላችሁ ሰው ባደረገው ድርጊት እግዚአብሔርን ትታችሁ ሊሆን ይችላል። እኔን የህይወት ውሃ ምንጩን ትተውኛል ነው ያለው። እግዚአብሔር መቼም አይተዋችሁም። እግዚአብሔር መቼም እናንተን አይተዋችሁም። እናንተ ግን back ያደረጋችሁበት የትኛውም reason ቢኖር፣ የትኛውም ምክንያት ቢኖር ከተሰጣችሁ ከዘላለም ህይወት ጋር አይነጻጸርም።
እገሌ እንትና አገልጋይ እንትና አይደለም የእናንተ መለኪያ። የእናንተ መለኪያ ልጁ ኢየሱስ ክርስቶስ ነው። የእናንተ መለኪያ በአብ ቀኝ የከበራችሁበት ነው። መልካችሁ ቢገለጥ፣ አይናችሁ ቢከፈትና መንፈስ ዓለም ላይ ያላችሁ መልክና ክብር ብታዩ ሰው እዚህ ጋር የሚያደርጋችሁ ነገር አይሰማችሁም፣ ትዝም አይላችሁም። አያችሁ በክርስቶስ ኢየሱስ ምን ያህል እንደተወደዳችሁ። በክርስቶስ ኢየሱስ ምንድን ነው ያለው ጌታ? በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችኋል። ስለዚህ ምድር ላይ በሚያስጨንቃችሁ ነገር ሁሉ ላይ ስልጣን የእናንተ ነው። ነገር ግን አንድ ሰው ስልጣኑን ለማንቀሳቀስ ስልጣኑ ምኑ ጋር እንዳለ ማወቅ አለበት። ስልጣናችሁ ፈቃዳችሁ ጋር ነው ያለው። ስልጣናችሁ ፈቅዳችሁ የእሱን እውቀት እውቀታችሁ አድርጋችሁ የምትኖሩበት ጋር ነው። ስለዚህ በዚህ አጋጣሚ የትኛውም አይነት ሰው እስኪ እንትን አሳፍን እንየው በመጽሐፍ፣ የመጨረሻችን እንያ አሳፍን እንየው በመጽሐፍ መዝሙር 73 ላይ ታነብልናለች ፀሐዬ ቁጥር 1።
መዝሙር 73። እሺ። ኢየሱስ ክርስቶስ ጌታ ነው። መዝሙር 73፣ መዝሙር 73 ቁጥር ስንት?
1።
ቁጥር 1። Okay። ቆይ አንዴ እንትን ምንድን ነው ስሙ ላውጣና
Okay።
መዝሙር 73። ኢየሱስ ክርስቶስ ጌታ ነው። እየታገሳችሁ ነው ወገኖች። ጌታ ዘመናችሁን ይባርክ። መዝሙር 73 ቁጥር
1።
1 ላይ እሺ፣ በጌታ በኢየሱስ ስም አነባለሁ። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እስከ ስንት ላንብበው?
አንብቢ። እኔ እንትን አደርጋለሁ።
ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸውን በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? ጥያቄ ምልክት። በልዑልስ ዘንድ በእውነት እውቀት አለ? ጥያቄ ምልክት ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁል ጊዜም ባለጠግነታቸውን ያበዛሉ። እንዲህም አሉ፣ በውኑ ልቤን በከንቱ አጸደቅኩ፣ እጆቼንም በንጽህና በከንቱ አጠብኩ። ሁል ጊዜም የተገፋ ሆንኩ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችህን ትውልድ በበደልኩ ነበር። አውቅም ዘንድ አሰብኩ። ይህንን ነገር በፊቴ ችግር ነበረ። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውል ድረስ በድጥ ስፍራ አስቀመጥካቸው፣ ወደ ጥፋትም ጣልካቸው። እንዴት ለጥፋት ሆኖ በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከህልም እንደሚነቃ አቤቱ ስነቃ ምልክታቸውን ታስነውራለህ። ልቤ
አሜን አሜን። ጻይ thank you። ጨርሽ፣ እሱን ጨርሻ።
ልቤ ነዷል፣ ኩላሊቴም ቀልጧል። እኔ የተናቅኩ ነኝ አላወቅኩም። በአንተ ዘንድ እንደ እንስሳ ሆንኩ። እኔ ግን ዘውትር ከአንተ ጋር ነኝ። ቀኝ እጄንም ያዝከኝ። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? ጥያቄ ምልክት። በምድርስ ውስጥ ከአንተ ዘንድ ምን እሻለሁ? ጥያቄ ምልክት። የልቤ አምላክ ሆይ ልቤና ስጋዬ አለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀው የሚያመነዝሩት ሁሉ አጠፋሃቸው።
አሜን።
ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እግዚአብሔር ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ።
አሜን Thank you. So እዚህ ጋር አሳፍን ስታዩት መጀመሪያ ላይ አይ አመፀኞች ወይም ወደኛ ዓለም ሳመጣው እኔ በጌታ ቤት ከልጅነቴ ጀምሮ ኖሬ፣ ነገር ግን አህዛቦች በዓለም ጨፍረው በዓለም enjoy አድርገው ምን አድርገው አሁን ጌታን ተቀበሉ፣ እነሱ ግን ዳኑ። እኔ ግን በከንቱ ጌታን ጌታን ብዬ ምንም ሳይሆንልኝ እነሱ ግን ከኋላ መጥተው ይሄው መልካም ሆነላቸው እያሉ ብዙ complain የሚያደርጉና ይሄንን በዚህ ምክንያት ከእግዚአብሔር ቤት የሚወጡ ብዙ ሰዎች አሉ። እዚህ ጋር ስታዩት በኃጢአተኞች ቀና። ሲያያቸው ምንም careless ናቸው። ሲያያቸው ምንም ምንም አይደንቃቸውም። የፈለጉትን ይሆናሉ፣ የፈለጉትን ያደርጋሉ፣ እንደፈለጋቸው ይወጣሉ፣ ይገባሉ። ግን እነሱ ደስተኞች ይመስላሉ፣ የተሳካላቸው ይመስላሉ፣ ምድር ላይ የገነኑ ይመስላሉ። አያችሁ፣ ልክ ግን ወደ መቅደሱ ሄዶ